ሰላም ጤና ይስጥልን ለኦኤምኤን አድማጮችና ተመልካቾቻችን፣ ይህ ጋዲሳ ራባዶሪ የተሰኘው ከኦኤምኤን እየተዘጋጀ የሚቀርብላችሁ ዝግጅት ነው። ጊዜያችሁን ወስዳችሁ ከእኛ ጋር በመገኘታችሁ ከልብ እያመሰገንን በዛሬው ዕለት ሰሞኑን ከኢህአዴግ ስራ አስፈጻሚ ኮሚቴ እና ከፓርላማው በወጡ ሶስት አበይት ጉዳዮች ላይ ውይይት ለማድረግ ቀርበናል። በዛሬው ፕሮግራም ላይ የምንሳተፈው ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ጸጋዬ አራርሳ፣ አቶ ጀዋር መሐመድ እና እኔ ደረጀ ሐዋዝ ነን። በቴክኒክ ረገድም ፉአድ ሲራጅ ከኛ ጋር ይቆያል። እንግዲህ የውይይታችን ርዕስ ላስተዋውቅና ወደ ፕሮግራማችን እንሄዳለን። በዛሬው ዕለት የምንናገርባቸው ነጥቦች አንደኛ የአስቸኳይ ጊዜ አዋጁን መነሳት የሚመለከት ይሆናል። ሁለተኛ በመንግስት ይዞታ ስር የነበሩ የኢኮኖሚ ተቋማት ወደ ግል ይዞታ እንዲዘዋወሩ የመወሰኑ ሁኔታ እና በመጨረሻም ኢትዮጵያ የአልጀርሱን accord ሙሉ ለሙሉ ተቀብላ ከኤርትራ ጋር ሰላም ለመፍጠር ተዘጋጀሁ ማለቷን የሚመለከቱ ይሆናሉ። እንግዲህ ወደ መጀመሪያው ነጥብ ስንመጣ በዚሁ በ June 2 2008 ወይም ግንቦት 25 የሚኒስትሮች ምክር ቤት 4 ወር የቆየውን የአስቸኳይ ጊዜ አዋጅ እንዲቆም ከወሰነ በኋላ ወደ ፓርላማው ተላልፎ በትናንትናው ዕለት ፓርላማው የዚህን አዋጅ መሻር አጽድቋል። የአስቸኳይ ጊዜ አዋጁ ማወጅም ሆነ መሻሩ በዚህ ሀገር ውስጥ ተደጋጋሚ የተደረገ ነገር ቢሆንም ኢህአዴግ የስልጣን ሹምሽር አድርጎ ጠቅላይ ሚኒስትር አብይን ከሾመ ጀምሮ ግን በብዙዎቻችን በኩል በጠቅላይ ሚኒስትሩ ላይ test ይሆናሉ፣ condition ኦች ይሆናሉ ብለን ካቀረብናቸው ከተወያየንባቸው ነገሮች አንዱ ይሄንን የአስቸኳይ ጊዜ አዋጅ መሻር በመሆኑ እና በራሳቸው አመራር ስር በሆነ ሁኔታ መሆኑ ምናልባት ለየት ያለ የውይይት ነጥብ ይሆናል ብለን እናስባለን። ጠቅላይ ሚኒስትሩ ሲሾሙ የ process ኡንም ሆነ አፈጻጸሙን የጠረጠረውም ሆነ ሙሉ በሙሉ መንፈስ በደገፈው ጭምር ምን ያህል ጠቅላይ ሚኒስትሩ ከህወሓት ነፃ የሆነ አመራር ሊሰጡ ይችላሉ የሚለው ጥያቄ አነጋጋሪ ነበር። እንደ ቀድሞው ሁኔታዎች ተይዘው ከነበሩ ጥቂትና አበይት ነጥቦች ዋናዎቹም ለምሳሌ የአስቸኳይ ጊዜ አዋጁን በሳቸው አመራር መሻር፣ የሽግግር ፍጥነት ጨምሮ ከተቃዋሚዎች ጋር ዲፕሎማሲያዊ የሆነ I mean dialogue ከፍቶ በዚህ ላይ የሽግግር አካል የሚያራምድ ነፃ ምርጫ ሊያደርግ የሚችል አካል የሚፈጠርበትን መንገድ መፈለግ፣ በዚሁ process ውስጥ በሶማሌ ክልልም ሆነ በተለያዩ አካባቢዎች እየፈሰሰ ያለውን የኦሮሞ ደም እንዴት ሊያስቆሙ ይችላሉ? የፖለቲካ እስረኞችንም ደግሞ ያለምንም ቅድመ ሁኔታ ከነሙሉ ቁጥራቸው ሊያስለቅቁ ይችላሉ የሚሉ እንግዲህ እነዚህ ነገሮች ነበሩ እንደ ቅድመ ሁኔታ ዋና ዋና ሆነው በጠቅላይ ሚኒስትሩ ሹመት ሰሞን ስንነጋገርባቸው የነበረው። እንግዲህ ጊዜም በዛ ጊዜ ውስጥ ተነስቶ ነበር። ምን ያህል ጊዜ ሊሰጣቸው ይገባል፣ ይሄንን ጎል እንዴት ሊመቱ ይችላሉ የሚሉ ነገሮች ነበሩ እና አሁን ለዚህ ፓናል ውይይት ሊሆን የሚችለው almost grading ሊሆን ይችላል። የ prime minister ኡን የ3-4 ወር ቆይታ ገምግሞ grade የማድረግም ነገር ሊሆን ይችላል ከነዚሁ በተያያዘ ሁኔታ ማለት ነው። እና እስቲ ከፕሮፌሰር ሕዝቅኤል ልጀምርና ከአስቸኳይ ጊዜ አዋጁ መሻር፣ ከእስረኞች በከፊል መለቀቅ፣ ከፖለቲካ ምህዳሩ አሰፋፍ ጋር ከተደረጉ ሁኔታዎች እንዲሁም ደግሞ በአሁኑ ጊዜ በኦሮሞ ሕዝብ ላይ still አሁን ድረስ ያሉ በነጨናክሰንና በመሳሰሉት አካባቢዎች እየተፈጠረ ያለው ደም መፋሰስ ሁሉን አጠቃለህ ስትመለከት ከነዚህና ከመሳሰሉት ነገሮች ጋር ዶክተር አብይ መሐመድ ከተሰጧቸው ቅድመ ሁኔታዎችና ያከናውኗቸዋል ተብለው ከተወሰዱት ነገሮች ጋር በማያያዝ እስቲ እንደ report card አይነት ግምገማ ከዚሁ ጋር አያይዘህ ብትሰጠን ፕሮፌሰር ሕዝቅኤል።
Report card መስጠት ስራችን ነው። እኛ በትምህርት መልክ የተሰማራ ነው። ነገር ግን ለተማሪዎች ነው እንጂ ለመንግስት ኃላፊዎች report card ሰጥተን አናውቅም። ለማንኛውም ግን እንዳልከው ጠቅላይ ሚኒስትር አብይ በህዝብ ግፊት የኢህአዴግ ባለስልጣናት ይሁኑ ብለው ስለፈለጉ እና እሳቸው ይሻላሉ ስለተባለ ሳይሆን በሀገር ውስጥ ከፍተኛ የፖለቲካና የኢኮኖሚ ቀውስ ያለበት ጊዜ ስለሆነ ኃላፊነቱም በጣም ከፍተኛ ይሆናል እና አሁን ጭንቅና ውጥረት ባለበት ሰዓት ለሌላ ሰው እንስጥ በሚል ምክንያት የሰጡ እና ለለውጥ የተመረጡ ጠቅላይ ሚኒስትር ነበሩ። አሁን ወደኋላ ስናይ አሰራራቸው እንደሚመስለኝ በኢትዮጵያ ውስጥ ከፍተኛ ውጥረት ስላለ ያንን ውጥረት መጀመሪያ ማርገብ አለብኝ ብለው ብዙ ንግግሮችን፣ ተስፋ የሚሰጡ ንግግሮችን ሲሰጡ ነበረ። እዛ ላይ ይሄ ነገር ምን ጥቅም እንዳለው አይታወቅም፣ አሁን በፍጥነት መሰራት ያለበት ስራ ነው ተብሎ እንግዲህ ከተቃዋሚዎች ጎራም የሚመጣ ነገር ነበረ።
ቀጥል፣ ይቅርታ።
በአጠቃላይ አሁን የጠቃቀስካቸው ነገሮች አሉ። አሁን በአጠቃላይ ካየነው አንደኛ የአስቸኳይ ጊዜ አዋጁ መጀመሪያም ከፍተኛ ተቃውሞ ነው የነበረው ከዓለም አቀፍ ደረጃም ይሁን ከሀገር ውስጥም። ሁለተኛ ስራ ላይ በዋለ ማግስት ነው ተቃውሞ ከሀገር ውስጥ የገጠመው። ሶስተኛ በሞያሌ ላይ የተደረገው ጭፍጨፋ ከፍተኛ ከፍተኛ መወገዝን ያደረሰበት ነገር ስለሆነ ከዛን ጊዜ ጀምሮ ሀሳባቸውን የለወጡ ይመስል ነበረ። በየቦታው አንዳንድ ነገሮች፣ አንዳንድ የማይጠበቁ ነገሮች፣ ግድያዎች ይደረጉ ነበረ፣ ድብደባዎች ይደረጉ ነበር። እነሱም በጊዜ እየቀነሱ መጥተው የአስቸኳይ ጊዜ አዋጁ በፍጹም ስራ ላይ እንደሌለ አይነት ነገር ሆኖ ለፖለቲካ ፍጆታ ብቻ ካልሆነ በስተቀር ውጥረቱን ለማርገብ ስራ ላይ እንደሌለ በግልጽ ይታወቅ ነበረ። ሌላው የሚታወቀው ነገር በአስቸኳይ ጊዜ አዋጁ ዘንድ ኃይልን በመጠቀም መጀመሪያ እንደተደረገው የአስቸኳይ ጊዜ ሁኔታ ሳይሆን አሁን በኃይል ምንም ማድረግ እንደማይቻል በግልጽ ስለታያቸው ከማለቁ 2 ወር ነው 2 ወር ሁለት ተኩል ጀምሮ አንስተውታል። ይሄ ጥሩ ነው። ጥሩ ጥሩ እርምጃ ነው የተወሰደው። ይሄ የሚደገፍ ነው። አሁንም ሰሞኑን አንደኛ በመከላከያ ጉዳይ ላይ ጠቅላይ ሚኒስትሩ ወጥተው ለመከላከያ አዛዦች ንግግር አድርገዋል። ከዛም አያይዘው በመከላከያ ደረጃ እና በጸጥታ የሚፈለገው ሪፎርም እንደሚደረግም ተናግረዋል። እንግዲህ ይሄ ስራ ላይ መሆን አለበት። ነገር ግን ሲነሱ ከነበሩት ጉዳዮች ውስጥ ይሄም አንደኛው ስለሆነ ይህንንም ማንሳታቸው አስፈላጊና ተስፋ የሚሰጥ ነው። ሁለተኛ ዛሬውኑም ሲነገር እንደነበረው በህግ ፍትህ ጉዳይ ላይ እንደዚሁ የማሻሻያ ሀሳቦች እንደሚቀርቡ እና እንደሚሻሻል ተናግረዋል። እንግዲህ ይሄ በፖሊሲ ደረጃ እስካሁን ድረስ ሲደረጉ የነበሩት ነገሮች ናቸው። ብዙ ሰዎች ተፈተዋል። ብዙ ሰዎች መፈታት አለባቸው። እነዚህ ውጥረቱን በማርገብ ደረጃ፣ በሀገር ውስጥ የነበረውን ውጥረት በማርገብ ደረጃ ብዙ ስራ ሰርተዋል ለማለት ይቻላል። አሁን ደግሞ እንግዲህ ጠለቅ ብለን ልንናገር እንችላለን። እነሱ እንደሚጠቀሙት liberalize ነው የሚሉት፣ privatization ብለህ ያልከውም እሱም አንድ የፖሊሲ ለውጥ ነው። እሱ ጠቅላላ በማድረግ የሚታይ ነገር ሳይሆን በስፋት የሚታይ ነው። ነገር ግን እንደ ፖሊሲ የአቅጣጫ ለውጥ ለማየት ይቻላል። በኤርትራ ላይም ያደረጉት እርምጃ ቀደም ብለውም በተሰየሙ ጊዜ ባደረጉት ንግግር ውስጥ ይህንን ተናግረዋል። ከኤርትራ ጋር ያለውም ሁኔታ ከ20 ዓመት በኋላ ሊቀጥል የማይችል መሆኑን ተረድተው የፈረሙትን የአልጀርስ ስምምነት ለመቀበል ያለምንም ቅድመ ሁኔታ ለመቀበል መነሳታቸው፣ ሰላምን መፈለጋቸው፣ በሁለቱ ህዝቦች መካከል ወንድማማች እንዲኖር ማድረጋቸው፣ እነዚህም በሙሉ በአጠቃላይ የሚደገፉና ለሁለቱም ሀገር ህዝቦች በአጠቃላይ ደግሞ ያደረጓቸው ነገሮች ለኢትዮጵያ የአቅጣጫ ለውጥን የሚያመላክቱ ነገሮች ናቸው። ከሁሉም በላይ ውጥረቱን፣ በሀገር ውስጥ የነበረውን የፖለቲካ ውጥረት በማርገብ ደረጃ አንድ እርምጃ ተራምደዋል። የሚቀጥለው እርምጃ ይሄ liberalize የማድረግ ነው የፖለቲካውን ሁኔታ። እሱንም እንደሚቀጥሉ ተስፋ አለኝ። እስካሁን ድረስ ግን ተስፋ የሚሰጡ ነገሮችን እያደረጉ ነው ብዬ ነው የማስበው።
መልካም ፕሮፌሰር፣ የ letter grade ስጥ ብዬ አላስቸግርህም። ወደ ዶክተር ጸጋዬ አልፋለሁ። ዶክተር ጸጋዬ፣ አሁን ፕሮፌሰር ሕዝቅኤል ውጥረት ከማርገብ አንጻር ያለውን አስተዋጽኦ እና እስካሁን ድረስ የተከናወኑት ነገሮች መልካም ጅምር መሆናቸውን ነግሮናል። እስኪ አንተም በዚህ ላይ ያለህን አስተያየት ጨምረህ እንዲሁም ደግሞ ከዚሁ የፖለቲካ ርዕስ አካባቢ ሆነን የዶክተር አብይ አስተዳደር ባከናወናቸውም ሆነ symbolically ህዝቡ reflect ባደረገባቸው ሁኔታዎች የተገኙት ነገሮች የህወሓትን ጉልበት ከማላላት አንጻር፣ እዚህ የኋላ driver የኋላ ወንበር ላይ ሆኖ እጁን አስረዝሞ መሪውን ጨብጧል ብለን የምንናገረውን ህወሓትን ከማድከም አንጻር እና የህዝብን እንቅስቃሴ ከማጠንከር አንጻር ይሄ አሁን እሳቸው እያደረጉት ያሉት እንቅስቃሴ ምን ያህል አስተዋጽኦ አለው ትላለህ? ምን ቢጨመርበት ትላለህ?
መልካም። እኔ እንደ ህዝቅኤል እንዳለው እስማማለሁ። I think በአጠቃላይ ስርዓቱን የማፍታታት ተግባር ሊጀመር የመጀመሪያውን ምዕራፍ እየጨረሱ ይመስለኛል። ለመጀመር ስርዓቱን የማፍታታት ሲባል የነበረው ስርዓት ጨቋኝ እንደሆነ የታወቀ ነው። አፋኝ እንደሆነ እና አግላይ እንደሆነ የታወቀ ነው። ስለዚህ በዚህ የተነሳ አምባገነን አገዛዝ ወይም authoritarian rule ነው ብለን እናምን ነበረ። ከዛ ለመሸጋገር የመጀመሪያው እርምጃ ስርዓቱን የማፍታታት ነው። Liberalization የሚባለው ማለት ነው። Political liberalization። ወደዛ ለመሄድ የነበሩ መንደርደሪያዎች ባለፉት 60 ቀናት ውስጥ ጠቅላይ ሚኒስትሩ አድርጎ እየጨረሰ ይመስላል። እነዚህ መንደርደሪያዎች ምን ነበሩ? ስርዓቱን ማፍታታት ሳይሆን ስርዓቱ የራሱን ችግሮች የሚያርምበት፣ በእነሱ አገላለጽ ጥልቅ ተሃድሶ የሚያደርጉበት እንቅስቃሴ ነበረ። እስካሁን ሕዝቅኤልም እንዳለው እስረኞችን መፍታት፣ የአንዳንድ ተከሳሾችን ክስ ማቋረጥ፣ ሽብርተኛ ተብለው የተፈረጁ የሚዲያ ተቋማት፣ የድርጅት ኃላፊዎች እነዚህ ወደ ሀገር ውስጥ ገብተው ስራቸውን እንዲሰሩ ማድረግ፣ በእነሱ ላይ የተጣለ ክስ እንዲጣል እንዲቆም ማድረግ፣ ከተቃዋሚ ፖለቲካ ድርጅት መሪዎች ጋር መገናኘት፣ ቀጥታ ውይይት፣ ፖለቲካዊ ጉዳይ ላይ ውይይት፣ substantive የሆነ የፖለቲካ ጉዳይ ላይ ውይይት ባይጀመርም at least መሪዎቹን ወደ ቤተ መንግስት መጥራት፣ ከነሱ ጋር ለ public relation ስራ የሚመች ፎቶግራፍ መነሳት፣ አንድ መድረክ ላይ ቁጭ ብሎ ለመነጋገር መሞከር፣ at least ከኦዴግ ጋር፣ ከኦሮሞ ዴሞክራሲያዊ ግንባር ጋር የኦሮሚያ ክልል መንግስት ባለስልጣናት አብረው ቁጭ ብለው ሲናገሩ ታይተዋል። እንደዚህ እንደዚህ አይነት እንቅስቃሴዎች ይታያሉ። የበጎ ፈቃድ ጉብኝቶች በስፋት ተካሂደው አሁን እያለቁ ይመስላል። በተለያዩ የሀገሪቱ አካባቢዎች አንዳንድ ከተሞች ጋር ጠቅላይ ሚኒስትሩ በግል personally እየሄዱ አንዳንድ ንግግሮች ሲያደርጉ ቆይተዋል። እነዚህ ንግግሮች ደግሞ የሀገሪቱን የፖለቲካ lexicon፣ የፖለቲካ እና የትርክት ቋንቋ የመቀየር ዝንባሌ ይታይባቸዋል። የተስፋ፣ የይቅርታ፣ የፍቅር፣ የመደመር፣ የመከባበር አይነት የትብብር ቋንቋ በፖለቲካ ንግግሮች ውስጥ ተንጸባርቋል። በአጠቃላይ በሀገር ውስጥ ያለ ስጋት ነበረ። ይሄ ለውጥ እየተጠየቀ ያለውና እየመጣ ያለው ለውጥ ከቁጥጥር ውጪ ወጥቶ አደጋ ሊፈጥር ይችላል፣ ሀገሪቷን ሊያፈርስ ይችላል፣ መንግስትን ሊያፈርስ ይችላል የሚለውን ስጋት ያንን ለማስቀረት የሚጠቅሙ አንዳንድ እንቅስቃሴዎች ተደርገዋል። በሌላ በኩል እነዚህ ሁሉ ነገሮች ስታያቸው በሙሉ ስርዓቱን የመለወጥ ሳይሆን ስርዓቱ ራሱ የፈጠራቸውን ስህተቶች የማረም፣ ወደ normal የመመለስ ነው። ምሳሌ በህዝቦች መካከል አለመተማመን በስርዓቱ በራሱ የተፈጠረ፣ መታሰር የሌለባቸው ሰዎች በብዛት መታሰራቸው የስርዓቱ ችግሮች ናቸው። በሽብርተኝነት የተፈረጁ ሚዲያዎች ከሀገር ውጭ እንዲቆዩ መደረጋቸው በእነሱ የተፈጠሩ ናቸው። የተቃዋሚ ፖለቲካ ፓርቲዎች በሀገር ውስጥ እንዳይሰሩ መደረጋቸው፣ እንዳይገቡ መደረጋቸው፣ ሀገር ውስጥ ያሉት በእስር ቤት መቆየታቸው የእነሱ ችግር ነው። እዚህ የራሳቸውን ችግር በተወሰነ ደረጃ በማስተካከል በህዝብ ዘንድ ትንሽ የመረጋጋት እንዲሁም ተስፋና jubilation ደስታ የመፍጠር እንቅስቃሴ ሲያደርጉ ነበር እና በዚህ 60 ቀን ውስጥ እንግዲህ የታዩት፣ በተጨባጭ የታዩት እነዚህ ናቸው። በዚህ ሁሉ ጊዜ ውስጥ መጀመሪያ ስንል የነበረው አንደኛው ስርዓቱን ወደ liberalize ማድረግ፣ ማፍታታት፣ እስረኛ መፍታት ሳይሆን ስርዓቱን ማፍታታት ወደ መሄድ ከፈለጉ፣ ስርዓቱን የመቀየር ፍላጎት የሚያሳዩ ከሆነ አንደኛ የአስቸኳይ ጊዜ አዋጁን ማንሳት የሚል ነበር። ለዚህ ጊዜ ይሰጠን ሲባል ነበር። አሁን እንግዲህ አስቸኳይ ጊዜ አዋጁ በፊትም መታወጅ አልነበረበትም። Again another ሌላ የነሱ ስህተት ነው።
መታወጅ አልነበረበትም። መታወጅ በሌለበት ሁኔታም እንኳን ምክር ቤት ቀርቦ ደግሞ በሚገባውን ድምፅ አላገኘም። ድምፅም ሳያገኝ እንዲያልፍ ተደረገ። በዛ መሰረት ደግሞ እርምጃዎች ሲወሰዱ ኮማንድ ፖስቱ እንቅስቃሴ ሲያደርግ ቆይቷል። አሁን እንግዲህ በአዋጅ የአስቸኳይ ጊዜ አዋጁን መሻር ይሄም የራሱ ስህተቱ፣ ስርዓቱ የራሱን ስህተት ለመሻር የሚያደርገው እንቅስቃሴ ነው። አሁንም ማናምናቸው ግን አሁንም እንደሚታወቀው ይሄ በጣም ከባድ አገዛዝ ነው። ላለፉት 27 ዓመታት በአብዛኛው፣ ባለፉት 2 ዓመታት ነው እንጂ በአብዛኛው አገሪቱ ባልታወጀ የአስቸኳይ ጊዜ አዋጅ ስር ነበረች። አሁን የታወጀውን የአስቸኳይ ጊዜ አዋጅ ቢሽሩም ይሄ የነሱ የተለመደው ያልታወጀ የአስቸኳይ ጊዜ አዋጅ እንደማይቀጥል ዋስትና የለም። ይሄ ኮማንድ ፖስት ወደ ቤት ይመለሳል፣ ሰራዊታቸው ከህዝብ መኖሪያ አካባቢ ይመለሳል ወዘተ የሚለው አሁንም አያስተማምንም። ስለዚህ ከ formal ከታወጀ አስቸኳይ ጊዜ አዋጅ አሁን ነፃ ነን። ነገር ግን ካልታወጀው እና ሁሌም በተግባር ላይ በመሬት ላይ ካለው የነሱ የአስቸኳይ ጊዜ አሰራር ነፃ መሆናችንን የሚያስተማምን አይደለም። ለዚህ አስተማማኝ እንዲሆን እርምጃ መውሰድ ሲጀምሩ መታየት ይገባል። ቅድም ሕዝቅኤል ውጥረቶችን በማረጋጋት ረገድ ብዙ እርምጃ ተወስዷል ተብሏል። በዛም ላይ ሙሉ በሙሉ አይደለም። ለምሳሌ አሁንም የድንበር ግጭቶች አሉ። አሁንም እስከ ዛሬም ድረስ በምስራቅ ሐረርጌ፣ በምዕራብ ሐረርጌ፣ በቦረና፣ በጉጂ፣ በእነዚህ አካባቢዎች አሁንም ቀውስ አለ። አሁንም ሰራዊቱ፣ ልዩ ኃይል የሚባለው የሶማሌ ክልል ልዩ ፖሊስ በህዝብ ላይ ጉዳት ያደርሳል። በእነዚህ አካባቢዎች ላይ ያለውን ችግር መፍታት ጠቅላይ ሚኒስትሩም እንደ አገር መሪ፣ የኦሮሚያ ክልል ፕሬዚደንትም እንደ ክልሉ መሪ በተጨባጭ ለህዝብ በሚታይ መንገድ እያደረጉ ያሉት ስራ አልታየም እስካሁን ድረስ። በውስጥ ሊሰሩ ይችላሉ። ምናልባትም ከዚህ በፊት ሲገለጽ እንደነበረው ከአብዲሌ ጋር በተስማሙ ጊዜ የተስማሙበት ስነ ምግባር ሊኖር ይችላል። በፌስቡክ እና በተለያየ መንገድ የነሱ የ spokesperson ኦች መረጃ መስጠታቸው ልክ አይደለም ተብሎ ስለነበር እነሱ ላይ impose የተደረገ ዲሲፕሊን በመኖሩ ምክንያት ሊሆን ይችላል። በሶማሌ ክልል አካባቢ፣ በአፋር አካባቢ፣ በተለያዩ ቦታዎች የድንበር ግጭቶች በተከሰቱባቸው ቦታዎች ላይ በሙሉ ሀዘኔታቸውንም ለመግለጽ፣ አቋም ወስደው መደረግ ያለበትም ላይ statement ለማድረግ እንኳን ሙሉ ፈቃደኝነት አያሳዩም። ከዛ ባሻገር የተፈናቀሉ ሰዎች አሉ። የተፈናቀሉ ሰዎች በያሉበት ቦታ ብዙ ችግር ውስጥ ራሽን ብቻ እየተሰጣቸው ባልለመዱበት አካባቢ በችግር ውስጥ ይኖራሉ። ይሄ ሁሉ የበጎ ፈቃድ እንቅስቃሴ፣ የበጎ ፈቃድ ጉብኝቶች ሲደረጉ እዚሁ ሱሉልታ፣ ሰበታ፣ ቡራዩ ወዘተ ያሉ የተፈናቃይ ሰዎች፣ ዱከም፣ ሞጆ፣ ቢሾፍቱ፣ እነዚህን የተፈናቃይ ልጆች ሄዶ ለማየት ለራሳቸውም እንኳን የፎቶ እና የ public relations ስራ የሚጠቅም እንቅስቃሴ አለማድረጋቸው አሁንም የሚያሳዝን ነው። አብዛኛው በዚህ አካባቢ የሚኖሩ ሰዎች አሁንም እኛ ዜጎች አይደለንም ወይ የሚል ጥያቄ እያቀረቡ ነው። አሁንም ብጥብጥ እየጋበዙ ነው። ሌላ አንድ ነጥብ ልጨምርና በዛው ላብቃ። በኦሮሚያ ክልል ውስጥ ጥልቅ ተሃድሶ እየተካሄደ ነው። ከዚህ ተሃድሶ የተነሳ ብዙ ሹመቶች ይደረጋሉ። አዲስ ሹመቶች ይደረጋሉ በወረዳ በዞን አካባቢ። ነገር ግን የሚደረጉት ሹመቶች በሙሉ ለውጥ ሳይሆን እንዲሁም በጣም በዳይ የነበሩ ሰዎች ከአንድ ስፍራ ወደ ሌላ ስፍራ እየተዘዋወሩ እየተሾሙብን ነው እያሉ ቄሮዎች በኃይል እየተቃወሙ ነው። እነዚህ ተቃውሞዎች አሁንም በውስጥ የነበረውን ውጥረት ከማርገብ ይልቅ ወደ በለጠ አመፅ ሊሄድ ስለሚችል አሁንም ስርዓት ማለት facial የሆነ surface የሆነ ለውጥ ከማድረግ አልፎ ጥልቅ የሆነ አስተዳደራዊ ለውጥ በክልልና በዞን በወረዳ ደረጃ፣ ጥልቅ የሆነ እውነተኛ አስተዳደራዊ ለውጥ በክልል በዞንና በወረዳ ደረጃ ማድረግ፣ በአገር ደረጃ ደግሞ ወጥ የሆነ ስርዓት ያለው ተቋማዊ የሆነ ሰላም መተግበር፣ ውጥረትን ማርገብ አስፈላጊ ነው ብዬ አምናለሁ። ከዛ በተረፈ የሚደረጉ የሚወሰዱ እርምጃዎች በሙሉ እስካሁን ad hoc ነበሩ። እንደዚሁ ጠቅላይ ሚኒስትሩ በየሄዱበት ንግግር በማድረግ ብቻ የሚገልጿቸው ነበሩ። አሁን እንግዲህ ለመጀመሪያ ጊዜ ወደ ተቋማዊ አሰራር በመሄድ፣ ወደ ሚኒስትሮች ምክር ቤት፣ ወደ ፌዴራል ፓርላማው በመሄድ ሁለት ቢያንስ ወሳኝ ውሳኔዎችን በእነዚህ ተቋማት ላይ በኩል ውሳኔ ሲያደርጉ አይተናል። ይሄ መልካም ነገር ነው። የኤርትራን ጉዳይ በተመለከተ በኋላ እመጣበታለሁ። አሁን በዚሁ ላቁም።
ጥሩ። እንግዲህ አድማጮቻችንና ተመልካቾቻችን፣ ይህ ብሔራዊ እና ዓለም አቀፋዊ የፖለቲካና ኢኮኖሚ ክስተቶች በኢትዮጵያ በሚል ርዕስ በጋዲሳ ሮበዶሪ ተዘጋጅቶ በኦኤምኤን፣ በፌስቡክ እና በሳተላይት ቴሌቪዥን በመላው ዓለም broadcast የሚደረግላችሁ ዝግጅት ነው። ከዚሁ ካለንበት ውይይት መድረክ ሳንወጣ እዛለሁ። እዚህ ላይ እንግዲህ እስካሁን ድረስ ከሁለቱም ከፕሮፌሰር ሕዝቅኤል እና ከዶክተር ጸጋዬ ሰምተናል። ውጥረት ከማርገብ አንጻር እንደገና ጠቅላይ ሚኒስትሩ አሁን ተቋማዊ ወደሆነ አሰራር፣ ተቋማዊ institutional ሆነ አሰራር በመጠቀም ስራ መጀመራቸው የሚያበረታታ መሆኑን እና የቀሩም ነገሮች ያሉትንም ላይ critics አድርገዋል። ይህንኑ ነው እያደረገን ያለ ነው። እና ጀዋር፣ እስቲ በአንተ በኩልስ አንደኛ እስካሁን ድረስ በተደረጉት እንትኖች ላይ ያለህ አስተያየት ምንድን ነው? ሁለተኛ ዶክተር አብይ ከዚህ በኋላ በሚመጡት ጊዜያቸው ደግሞ ምን ይጠበቅባቸዋል? ምሳሌ ያበደርኩህን ፍራንክ መመለስ እንደ ሰጪ ሊያስቆጥርህ አይገባም እና ያለ ጥፋታቸው የታሰሩ ሰዎችን መፍታት ወይም ደግሞ ያለ አግባብ የታወጀን አስቸኳይ ጊዜ አዋጅ መሻር በራሱ እንደ original accomplishment የሚቆጠር አይደለም። ያው የተደረጉ ስህተቶችን ቅድም ጸጋዬ እንዳለው መመለስ ነው። ይሁን እንጂ ያ ራሱ ከፍተኛ የሆነ ተጽዕኖ ያለው ነገር ነው የተደረገው። ይሄም የተደረገው በዶክተር አብይ አመራር ነው ብለን እናስባለን። እና እስኪ ከሱ አንጻር ያለህን አንደኛ በመጪ ጊዜያቸው ውስጥ ይቀራሉ የሚባሉትን ነገሮች እንዴት አድርገው ሊያከናውኑ እንደሚገባቸው፣ specially looming የ TPLF እጅ እንትን በሚልበት ሰዓት ማለት ነው። ሁለተኛ ከተቃዋሚ ጎራዎች እየሰማን ያለነው ነገር አለ። እዚሁ ላይ ለመጨረስ ብዬ ነው። አሁን ባለው ህገ መንግስት ላለው ህገ መንግስት እድል ይሰጠውና ይተግበር፣ የእሱ መተግበር የሀገሪቱን ችግሮች ለመፍታት መንገድ ይከፍታል የሚል አስተሳሰብ አለ በተቃዋሚዎች በኩል። ይህንንስ እንዴት ታየዋለህ? እና በመጨረሻ ደግሞ አላብዛብህና ቅድም ጸጋ ያነሳው ነገር ነበረ፣ guarantee ያለው ይሄ ነገር ተመልሶ እንዳይመጣ። TPLF inconvenient እስከሆነ ድረስ ነው የሚቀጥለው የ SOE lift ወይስ ምናልባት ደግሞ አንዳንድ grievance ኦች ኖረው እነዚህ grievance ኦች flare በሚሆኑበት ጊዜ automatically ተመልሶ የሚመጣ ነገር ሊሆን ይችላል? እና እስቲ ይሄንን ፈጠን ፈጠን አድርገን አስተያየትን ብትሰጥ።
እንግዲህ ሁለቱም እንዳሉት እየተደረጉ ያሉት እርምጃዎች በቂም ባይሆኑ positive ይመስሉኛል። በተለይ state of emergency ማንሳቱ፣ state of emergency ማንሳቱ ለሀገሪቷም ለህዝቡም ጠቅላይ ሚኒስትሩና ለአዲሱ አመራር ራሱ አስፈላጊ ጉዳይ ነው። አስፈላጊ የሚሆንበት ጉዳይ what?
Go ahead, go ahead. ቀጥል እያለ።
የድምፅ ችግር አለ?
ድምፅህ ትንሽ እንትን ብሎ ነበር።
በአጠቃላይ እንግዲህ እየተወሰዱ ያሉት እርምጃዎች በቂም ባይሆኑ አንዳንድ አበረታቾች አለ። የ state of emergency ውን ማንሳቱ ከዚህ በፊትም ስንለው ነበረ።
ድምፅ ችግር አለ መሰለኝ ፉአድ።
እንጀሩ እንጀሩ ነገር።
ቀጥል እስኪ።
Okay። በአጠቃላይ እንግዲህ የ state of emergency ውን ማንሳቱ የ full authority እና ስልጣን እንዲኖረው እድል የሚከፍት እንደሆነ ነው የማየው። ግን ብዙ ለውጦች እየተካሄዱ ነው። በጣም ፈጣን ለውጦች ኢትዮጵያ ውስጥ እየተካሄዱ ነው። የለውጦቹ ችግር አይደለም። ለውጦቹ ስር እየሰደዱ አይደለም። ለውጦቹ በህጋዊ ማዕቀፍ ውስጥ እየሆኑ አይደለም። ከእንግዲህ በሽግግር ፖለቲካ ውስጥ ከ rule of guns ማለትም ከጠመንጃ አገዛዝ ወደ የህግ አገዛዝ ስንሄድ፣ ሰው ጠመንጃን ፈርቶ ከሚገዛበት ህግን አክብሮ ወደሚገዛበት በምናደርገው ጉዞ ውስጥ በተለይ ቀደም ሲል አምባገነናዊ ስርዓት ሲያገለግሉ መጠቀሚያ የነበሩ ህግጋቶችና ድንጋጌዎች እንዲሁም አሰራሮችን በማንሳት ለዲሞክራሲያዊ መካከል ያለው ግንኙነት በህጋዊና ዲሞክራሲያዊ እንዲሆን መሆን እንዲችል በህግ ማዕቀፍ ውስጥ ማድረግ ያስፈልጋል። በእንደዛ አይነት አዳዲስ ህጎችና አሰራሮች መተካት አለባቸው። እዛ ላይ የኔ concern አሁንም አለ። State of emergency ውን ማንሳት አንድ ነው፣ ግን ወደ ሽግግሩ ስላለን፣ ወደ ሽግግር ፖለቲካው ስላለን፣ ወደ ለመሻገር የሚያስችሉ ህጎች እና ለውጦች በተጨባጭ ብዙ እያየን አይደለም። ፖለቲካ እስረኞች ተፈተዋል። ሰው ተመልሶ በፖለቲካ አመለካከቱ እንዳይታሰር ግን ቅድም ጸጋዬ እንዳለው ዋስትና ሊሆን የሚችል ህግ እየመጣ አይደለም። የጸረ ሽብር ህጉ አሁንም እዛው ነው ያለው። የፕሬስ ህጉ አሁንም እዛው ነው ያለው። የተለያዩ ህጎችና ድንጋጌዎች በቦታው ነው ያሉት። እነዛን ማንሳት ማንሳት ብቻ ሳይሆን ደግሞ መልሶ መተካት አስፈላጊ ነው። ሲነሳ ደግሞ unilateral top down መሆን የለበትም። ምክንያቱም ሰው ጠመንጃን ሲፈራ የነበረ ህዝብ አሁን ህግን ወደ ማክበር እንዲሄድ ነው የምንፈልገው። ህግን የሚያከብረው ደግሞ ያ ህግ legitimate ነው፣ ተቀባይነት አለው ብሎ ካሰበው ነው። ትላንትና ሲገልና ሲያስገድል የነበረ መንግስት አዲስ ህግ ቢያመጣ ተአማኒነት አይኖርም። ስለዚህ ገዢው ፓርቲ ከተቃዋሚው ጋር ቁጭ በማለት በተለይ በምርጫ ጉዳዮች ላይ እንዲሁም በተለያዩ እነዚህ የፕሬስ ጋር የተያዙ፣ ከ civil society ጋር የተያዙ ጉዳዮች ላይ በመወያየት እነዚህን ህግጋቶች መጨረስ መለወጥ መቻል አለባቸው። በተለይ የምርጫ ህጉ፣ የፕሬስ ህጎች መሻሻል አለባቸው። በተሻለ ህግና አሰራር መተካት አለባቸው። ወደ መጨረሻ ላይ የጠየቀው የ state of emergency ተመልሶ ሊመጣ ይችላል ወይ? ህዝባዊ እንቅስቃሴ ከተጀመረ ተመልሶ ሊመጣ ይችላል። የባሰ ነው የሚመጣው። I think ከእንግዲህ በኋላ state of emergency አይደለም የሚመጣው፣ የባሰ ነው የሚመጣው። ከእንግዲህ ሶስት possible scenario ነው። ወደ ሶስት መንገድ ነው፣ ሶስት መንገድ ነው ይሄን ያለው፣ ወደ ሶስት ነው ይሄን ያለው። ሶስቱም almost equal equal chance አላቸው የሚመስለኝ። አንዱ የተያዘው የለውጥ መንገድ በፍጥነት ቀጥሎ ወደ ዲሞክራሲያዊ ስርዓት የምንሸጋገርበትና ነፃና ፍትሃዊ የሆነ ምርጫ ተካሂዶ በህዝብ የመረጠው መንግስት የሚቋቋምበት ነው። ሁለተኛው አሁን ለውጥ እያመጡ ያሉት አመራሮች ወደ አምባገነን ራሳቸውን የሚቀይሩበት ነው። ሶስተኛው ደግሞ ከዚህ ከስልጣን የወረዱት ማለትም የህወሓት ደህንነቶችና መከላከያ በኩዴታ ወደ ስልጣን የሚመለሱበት ሶስቱም እድል አለ። ይሄንን ሰው serious እንዲወስድ እፈልጋለሁ። ምክንያቱም ቅድም እንዳልኩት ከ rule of guns ወደ rule of law ስንሄድ፣ ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት ለመሻገር ድልድዩ ላይ ነው ያለነው። እዚህ ድልድይ ላይ ባለንበት ወቅት vacuum ይፈጠራል። ምክንያቱም ትናንትና ጠመንጃን ሲፈራ የነበረ ሰው ጠመንጃን አይፈራም። ህግን ለማክበር ግን ያ ሊያከብረውና ሊያምንበት የሚችል ህግና ህግ አውጪ አልተመሰረተም። So lawlessness, state of lawlessness እየመጣ እንዳለ ይታየኛል በአንዳንድ ቦታዎች ላይ። ያንን ደግሞ ለማባባስ ኢኮኖሚውን ህወሓቶች በእጃቸው ስለያዙት ኢኮኖሚውን manipulate ወደ ማድረግ ይሄዳሉ። ኢኮኖሚውን manipulate ሲያደርጉት በአንድ ወገን lawlessness ይመጣል፣ በሌላው ወገን የኑሮ ውድነት፣ የኢኮኖሚው ዝብርቅርቅነት ይመጣል። ይሄ የሚፈጥረው አለመረጋጋት ሊፈጠር ይችላል በሀገሪቷ። ያ አለመረጋጋትን በተለይ የደህንነቱ መስሪያ ቤት በአፋጣኝ ወደ ሪፎርም ካልተደረገ ሊያባብሰው ይችላል። ያ ሲመጣ እነ አብይ ያላቸው አማራጭ አንድ ነው። ወይ አምባገነን ሆነው ሌላ state of emergency ን ወይም ደግሞ እንዳውም ሌላ decree ዎችን በማምጣት በጉልበት ሀገር ለመግዛት መሞከር ነው። አለበለዚያ ደግሞ law and order restore እናደርጋለን በሚል ስም የመከላከያና የደህንነት ሰዎች ወደ ኩዴታ የሚሄዱበት አጋጣሚ ሊፈጠር ይችላል። This is real, real፣ ቀልድ እንዳይመስለው ለብዙ ሰው። ይህንን serious መውሰድ መቻል አለባቸው። ታዲያ ያለው solution ምንድን ነው? ያለው solution ከጠመንጃ ህግ ወጥተን፣ ከጠመንጃ አገዛዝ ወጥተን ወደ ህግ አገዛዝ እየተሻገርን ስለሆነ ለጠመንጃ አገዛዝ ሲረዱ የነበሩ ህግጋቶችና ድንጋጌዎችና አሰራሮችን በፍጥነት በማንሳት ለዲሞክራሲ ግንባታ ምሰሶ ሊሆኑ የሚችሉ ህጎችና አሰራሮችን መተካት ያስፈልጋል። ይህንን ለማድረግ ደግሞ የገዢው ፓርቲ ወይም ደግሞ አሁን ሪፎርም እየመጣን ነው የሚሉት ግለሰቦች ከተቃዋሚው ጋር አብረው ቁጭ ብለው መስራት መቻል አለባቸው። ለምሳሌ የፕሬስ ህጉን ዝም ብለው ብቻ የሚያነሱት ከሆነ እና በሌላ የሚተኩት ከሆነ it's not going to be work, it's not going to work። ስለዚህ የባለጉዳይ ከሆኑት ከተቃዋሚው ጋር፣ ከምሁራን ጋር፣ ከሚዲያ ባለሙያዎች ጋር ቁጭ ብለው መወያየት ይገባቸዋል ማለት ነው። በተለይ ደግሞ ምርጫው ላይ፣ የምርጫው ጉዳይ ላይ የ local election ማለትም የቀበሌና የወረዳ election ከአንድ ዓመት በታች ነው የቀረው። እንደ ድሮ ተቃዋሚ boycott የሚያደርገው አይመስለኝም። ተቃዋሚው ሙሉን የሚሳተፍበት ነው የሚመስለኝ። ከዛ ደግሞ መሳተፍም አለበት። ከዛ ደግሞ የብሔራዊ ምርጫ አለ 2020 ከ2 ዓመት ባነሰ ጊዜ ላይ ማለት ነው። እነዚህ ጉዳዮች ላይ እስካሁን ምንም እየሰራ አይደለም። እስካሁን እየተሰራ ያለ ምንም ነገር የለም። ከተቃዋሚዎች ጋር ፎቶ መነሳት፣ እንደ ጠላትነት ከመተያየት ግን ፎቶ መነሳት ምናምን ምናምኑ ጥሩ ነው።
Solid የሆነ substantive የሆነ discussion ግን እየተካሄደ አይደለም ያለው። ስለዚህ ወደ discussion በመግባት መጨረስ አለባቸው። አንድ example ልስጥህ። የምርጫ ህጉ ሰሞኑን review ሳደርገው ነበር። የምርጫ ህጉ እንደሚለው የምርጫ ቦርድ አመራር በጠቅላይ ሚኒስትሩ አቅራቢነት በፓርላማ ይሾማሉ ነው የሚለው። ጠቅላይ ሚኒስትሩ ደግሞ ፓርላማ ውስጥ ተወካይ ካላቸው ፓርቲዎች ጋር በመወያየት ነው እነኛን እጩዎች ማምጣት ያለበት ይላል። ፓርላማ ውስጥ አንድም የተቃዋሚ ተወካይ የለም። ስለዚህ ውይይት ማድረግ መቻል አለባቸው። አሁን እያደረጉ ያሉት ውይይት ቀልድ ነው። መለስ ዜናዊ በጠፈጠፋቸው የውሸት እና የለጫሚሶ ፓርቲዎች ጋር ተሰብስበው የሚያደርጉት ውይይት ተቀባይነት አይኖረውም። አሁን ምርጫ ቦርድ ውስጥ ያሉ ሰዎችን ተቀባይነት አይኖራቸው። ለምሳሌ የቦርድ ዳይሬክተሯ ሳሚያ የምትባለው ምንድን ነው የ statistics agency ዳይሬክተር ሆና what 2.4 አማራዎች ጠፉ ያለች ሴትዮ ነች። እንዴት ነው የአማራ ክልል ማህበረሰብ እቺ ሴትዮ run በምታደርገው election ታማኝ ሆኖ ሊቀበለው የሚችለው? አይችልም። እንዲህ አይነት ነገሮች አሉ፣ ውስብስብ የሆኑ ነገሮች በፍጥነት በፍጥነት እየተፈቱ መሄድ ያለባቸው። የህዝቡ አይምሮ ወደፊት forward looking እያደረገ መሄድ መቻል አለበት። ይሄንን ለማድረግ ደግሞ ቅድም እንዳልኩት serious የሆነ dialogue ከተቃዋሚው ጋር፣ ከማ ተቃዋሚ ጋር legitimate የሆኑ በህዝቡ ልብ ውስጥ ያሉ ህዝቡ ሊያዳምጣቸው የሚችሉ። አሁን ኦህዴድ የጠፈጠፋቸው አምስት ፓርቲዎች አሉ፣ የኦሮሞ ፓርቲዎች። ከነሱ ጋር ቁጭ ብሎ ኦህዴድ መደራደር is a joke, it doesn't work። ስለዚህ ከ OFC ጋር ቁጭ ብለው መደራደር መወያየት መቻል አለባቸው። እንዲሁም ደግሞ በብሔራዊ ደረጃ ከሌሎች ፓርቲዎች ጋር እየተወያዩ መሄድ መቻል አለባቸው። ህጎችን እየለወጡ ሲሄዱ እንትን መሄድ አለበት። አንድ አጠር አድርጌ ማድረግ ያለብን መናገር ፈልገው ባለፈው በተለይ በኦሮሚያ ውስጥ ባለፉት 4 ዓመታት ወጣቱ በደንብ ተደራጅቷል፣ በደንብ ተንቀሳቅሷል። የ state ኡን paralyze ያደረገ deconstruct ማድረግ የሚችል act of sabotage ላይ specialist ሆኗል። ይሄ ወጣት ስራ የለው። የጥልቅ ታድሶ ምናምን እያሉ ኦህዴዶች የሚያወሩት ውሸት ነው። የለም፣ ምንም capable የሆነ ሰው ስለሌላቸው local administration paralyzed ሆኗል። ይሄንን እና public service እየሰጠ አይደለም፣ የስራ እድል እየከፈተ አይደለም። ወጣቱ ለ4 ዓመት ሲታገል ነበረ። አሁን ትግሉ አለቀ ወይ አላለቀም የሚለው መካከል ላይ ነው ያለው እና ይሄ ወጣት እንደገና ደግሞ reorganize በ political party ስር reorganize እያደረጉ መሄድ መቻል አለባቸው። ወደ ኦህዴድ የሚገባው ይግባ፣ ወደ OFC ም የሚገባው ይግባ፣ ሌሎች ፓርቲዎችም ካሉ ይግባ ይግቡ። ስለዚህ ወጣቱን more እያሳተፉ እያሳተፉ ካልሄዱ possibility of anarchy is real። እና ይሄንን anarchy ከተፈጠረ ደግሞ ወያኔዎች ተመልሰው ስልጣን አይዙም እዛ ሀገር፣ impossible። At least ኦሮሚያ ላይ ከእንግዲህ በኋላ ወያኔ ስልጣን አይዛትም። ግን ሀገር ሊያፈርስ የሚችል፣ ለከፍተኛ ጉዳት ሊያደርስ የሚችል አደጋ እንደተጋረጠ ነው የማየው። ይሄንን ለማስቀረት ፍላጎቱ እንዳለ ይታየኛል በጠቅላይ ሚኒስትሩም በሌሎችም ሰዎች። ፍላጎት ብቻውን በቂ አይደለም። ፍላጎት ብቻውን በቂ አይደለም። በፍጥነት እርምጃ እየወሰዱ መሄድ አለባቸው። የሚወስዱትን እርምጃ ደግሞ በራሳቸው unilateral፣ በአንድ ፓርቲ unilateral ውሳኔ አይደለም። አሁን ትላንትና ያደረጉት አይነት አሰራር look፣ ኢትዮጵያ ውስጥ በፓርቲ ሀገር እየመራ መሄድ መቆም መቻል አለበት። በህግና በህግ በተቋቋሙ የመንግስት አካላት እየተሰራ መሄድ መቻል አለበት እና ይሄ 36 ሰዎች ተቆቁጭ ብለው በትልልቅ ነገር ላይ የሚወስኑት አይነት አሰራር ከእንግዲህ ኢትዮጵያ ውስጥ ሰላምና መረጋጋትን ሊያመጣ አይችልም። ይሄንን ሊያስቡበት እንደሚገባ ነው።
መልካም፣ ወደሚቀጥለው ርዕስ ከመሄዳችን በፊት ይህን ለማጠቃለል እንግዲህ ዋናው የዚህ ውይይት ዓላማ የጠቅላይ ሚኒስትሩን performance ከመገምገም አንጻር እና ካሉት ተጨባጭ ሁኔታዎችን ከማየት አንጻር ነው። እንግዲህ የጠቅላይ ሚኒስትሩ ወደዚህ ስልጣን የመጡት የዛሬ 3-4 ወር አካባቢ እጅግ በጣም fantastic የሆነ መስቀለኛ መንገድ ላይ በነበርንበት ጊዜ ነው። የዛ ሀገር fate የሚወሰነው በ color revolution ነው ወይስ peaceful በሆነ transition ነው የሚል ዋና ዋና ጥያቄ ሀገሪቱ በተጋፈጠችበት ጊዜ ነው የመጣው። እና አሁን እሳቸው ይህንን ስልጣን ከያዙበት ጊዜ ጀምሮ ይፈራ የነበረው የ color revolution አይነት ሁኔታ ረግቧል እንደምንመለከተው። ምክንያቱም ለእሳቸው ጊዜ የመስጠቱ ሁኔታ ሰላማዊ በሆነ መንገድ determined ወደሆነ predict ወደሆነ መንገድ እንሄዳለን የሚል እምነት ተይዞ ነው በዚህ መንገድ የገባ ነው። አለበለዚያ ያለምንም ጥርጥር እርግጠኛ ነኝ የዛ አይነት ለውጥ ባይኖር ኖሮ እና ለእሳቸው የተሰጠው ተስፋ ባይኖር ኖሮ በዚህ በ4 ወር ውስጥ ራሱ አያሌ የሆኑ violence ኦች፣ አያሌ የሆኑ መጥፎ ነገሮችን እንመለከት ነበር። እና ያው defer የተደረገው በዚሁ ሰላማዊ በሆነ መንገድ በጠቅላይ ሚኒስትሩ አመራር ወደ transition እንሄዳለን ነው። እና እንግዲህ ለሱ incremental change አስፈላጊ ነው። Incremental change ኡ ደግሞ ወደ እውነተኛው transition በሚያስኬድ መንገድ ምልክት ማሳየት መቻል አለበት። እያንዳንዱ አነስተኛ incremental change ሰውን አርግቦ ተመልሶ የ TPLF power የሚገንበትን መንገድ ከማመቻቸት አንጻር ሳይሆን ሰውንም እያጎለበቱ የ TPLF የብቸኝነትና ሉዓላዊነት እየቀጨጨ የሚሄድበትን መንገድ በመጨረሻም ሁላችንም የምንስማማበት መፍትሄ ያዘል የሆነ ሰላማዊ ሽግግር የምናደርግበትን መንገድ ለመፈለግ ነው። እንግዲህ ለሁሉም ይቅናን እንላለን። ወደ ሁለተኛው ርዕስ አልፋለሁ። እንግዲህ ሁለተኛው ርዕስ ያው ትናንትና አሁንም በስራ አስፈጻሚ በፓርቲው የስራ አስፈጻሚ ኮሚቴ የታወጀ ወይም የወጣ መግለጫ ነው የሚመለከተው። ይኸውም privatization ነው። እንግዲህ በትናንትናው ዕለት የኢህአዴግ ስራ አስፈጻሚ ኮሚቴ ካስተላለፋቸው ሁለት አበይት ውሳኔዎች አንዱ ነው። በመንግስት ይዞታ ስር የነበሩትን ታላላቅ የሀገሪቱ የኢኮኖሚ ይዞታዎች ለሀገር ውስጥና ለውጭ ባለሀብቶች የመሸጡ ሁኔታ ነው። ይህ እንግዲህ አሁን ብዙዎችን እያነጋገረ ያለው ጉዳይ ነው። በተለይ ደግሞ ይሄ ጉዳይ ያተኮረው ገዢው ማን ነው፣ ሻጩ ማን ነው የሚለው የእነዚህ ሁለቱ ግንኙነቶች ላይ ነው። በሀገር ውስጥ እነዚህን ድርጅቶች ለመግዛት ለምሳሌ የኢትዮጵያ አየር መንገድን የሚያህል giant organization፣ ቴሌኮሙኒኬሽንን፣ ኤልፓን፣ መብራት ኃይልን፣ ይሄ maritime እና ባቡር አገልግሎት እነዚህን የመሳሰሉት ነገሮች በሙሉ ህጋዊ በሆነ መንገድ የመንግስት stake majority ውን በያዘበት መንገድ ለሀገር ውስጥና ለውጭ ሰዎች መሸጥ ነው። ጀዋር፣ ወደ አንተ ልመለስና እስኪ በዚህ አሁን አጨቃጫቂ በሆነው ነገር ላይ ሻጭ ማን ነው ገዥ ማን ነው ከሚባለው አንጻር ኢህአዴግስ ደግሞ እንደ ፓርቲ እንዴት እንደዚህ አይነት ውሳኔን መወሰን ሊችል እንደቻለ እና ከዚህ በስተጀርባስ ደግሞ አለ ብለህ የምትለው ነገር ካለ እስቲ አንተ ጀምረልና ይህን conversation ከዶክተር ጸጋዬና ፕሮፌሰር ሕዝቅኤል ጋር እንቀጥላለን።
እኔ surprise አልሆንኩም። ይህን ነገር ሪፖርት ሳደርገው ነበረ ባለፈው፣ ትዝ ካላችሁ የደብረጽዮን ኢሜይል ውስጥ በግልጽ ተቀምጦ ነበረ። የኢትዮ ቴሌኮም፣ Airlines እና እንዲሁም አሁን ትልልቆች ኩባንያዎች privatize ሊያደርጉ ሲዘጋጁ ነበረ። ይህን ጉዳይ publish ማድረግ ነበረ። በውስጥም ደግሞ ለብአዴኖች እና ለኦህዴዶች ልኬላቸው ነበር። They were preparing for this። ሁለት ዋና ዋና ችግር አለው ይሄ። አንዱ ሂደቱ ነው። ይሄ ሂደቱ፣ ሁለተኛው ጊዜው ነው። በሂደት ደረጃ አንድ ፓርቲ በአመራር ደረጃ ፖሊሲ ሊያስቀምጥ ይችላል። ግን ውሳኔ ላይ ደርሶ የሀገርን ትልልቅ ኩባንያዎች ለመሸጥ መዘጋጀት ማለት ተቀባይነት የለውም፣ ህጋዊም አይመስለኝም። ጸጋዬ እዚህ ላይ comment ሊያደርገው ይችላል። Illegitimate ም ቢሆን መንግስት አለ ኢትዮጵያ ውስጥ፣ እንደ መንግስት መወሰን ነበረበት። የሀገሪቷ ፓርላማ መወያየት ነበረበት። የተለያዩ የመንግስት ተቋማት እዚህ ላይ መሳተፍ ነበረባቸው። ይሄ this is not legitimate way of doing። አንድ እሱ ነው። ሁለተኛው ጊዜው ነው። አሁን በሽግግር ውስጥ ባለንበት ወቅት፣ ብዙ ለወጭ ነገሮች እየተለወጡ ባለበት ወቅት አንድም regulation ይሄንን እነዚህን የ privatization process ኡን እና privatize ከሆኑ በኋላ እነዚህ ኩባንያዎች እንዴት መተዳደር እንዳለባቸው በሚለው ላይ regulation ሳይዘጋጅ፣ ምንም አይነት በቂ ዝግጅት ሳይደረግ በፍጥነት ወደዚህ ነገር መግባቱ በተለይ የፖለቲካ አለመረጋጋት ባለበት ሁኔታ ውስጥ ሌላ ሌላ ችግር ሊፈጥር የሚችል ነው። የፖለቲካ አለመረጋጋትን ሊፈጥር የሚችል ነው። ከዛ ደግሞ ውጤቱን ማየት አለብን። ማን ነው የሚገዛው? እና የሀገር በቀል እና የውጭ ኩባንያዎች ምናምን የሚባል ነገር አለ። Who has capital in Ethiopia today? ኢትዮጵያ ውስጥ ካፒታል በእጁ ያለው ማን ነው? የህወሀት የትግራይ ልሂቃን ናቸው። እዚህ ጣጣ ውስጥ እኮ የገባ ነው። እኔ እኮ ምንድን ነው፣ insanity is doing the same thing again and again, expecting different result። እዚህ ሁሉ ቀውስ ውስጥ የገባ ነው። ይሄ የአግላይ የአንድ ቡድን የበላይነት የሚከተል ፖሊሲ ነው እዚህ ሁሉ ችግር ውስጥ የከተተን። ከዚህ ችግር ውስጥ ለመውጣት የህዝቦች እኩልነትን ለማረጋገጥ እየጣረ ባለበት ሁኔታ ላይ አሁንም የዛ ትላንት የበላይ ሆኖ የቆየውን ቡድን የበለጠ የኢኮኖሚ የበላይነት ሊያረጋግጥ የሚችል፣ ሊመሰርት የሚችል ውሳኔ የተወሰነው። ዛሬ ካፒታል ያለው by the way ኩባንያዎችን አቋቁመዋል። ለምሳሌ ኢትዮ ቴሌኮምን already ሲቀራመቱት ነው። ህዳሴ ቴሌኮም እያሉ፣ G2 ቴሌኮም እያሉ በ offshore በሚቋቋሙ ኩባንያዎች እያስመሰሉ እያመጡ መቀራመት ጀምረዋል። They already have enough companies። ኢትዮ ቴሌኮምንም ኢትዮጵያን ኤርላይንስንም አንድ ሰው ትላንትና ሲነግረኝ ነበር ምን አይነት በጣም በጣም they are already ready to buy፣ ሊገዟቸው ኩባንያዎች ሊገዟቸው። ትላንትና መንግስት ላይ የመንግስት ስልጣን በነበራቸው ወቅት ኢትዮ ቴሌኮምን፣ ኢትዮጵያን ኤርላይንስን dominate አድርገው ከላይ እስከታች እንደ ላም ሲያልቡት፣ ሌላውን ሰው ሲያገሉት ነበር። አሁን ደግሞ የፖለቲካ ስልጣን ከእጃቸው እየሾለከ ስለመጣ የኢኮኖሚ የበላይነት ይዘው ፖለቲካንም እየመነዘወሩ መሄድ ስለሚፈልጉ ትላንት በ politically dominate ሲያደርጉት የነበሩ ኩባንያዎች ዛሬ በ privatization ስም አዘዋውረው እጃቸው ለመክተት ይፈልጋሉ። ይሄ ደግሞ አዲስ አይደለም፣ እዛ ሀገር በአለም ላይ አዲስ አይደለም። 1990s ውስጥ በዚህ ላይ I remember ከ2006 7 ጀምሮ በዚህ ላይ ስጽፍ ነበረ ደጋግሜ። ምንድን ነው አሁን ዛሬ የሚታዩ ቱባ ቱባ ባለሀብቶች ተራ ወታደሮች የነበሩ፣ በተለያየ ነገር ውስጥ የነበሩ ሰዎች ናቸው። ሚሊዮነር የምትላቸው ሰዎች how did they get rich? እንደመጡ ከባንክ ያለ አንድ ማስያዣ ገንዘብ እየተበደሩ በዛ ገንዘብ በ privatization ስም የመንግስት ሆቴሎችን፣ የመንግስት የተለያዩ ኩባንያዎችን፣ የእርሻ መሬቶችን እየገዙ overnight millionaire ነው የሆኑት። ስም ማጥራት ከፈለገ መዘርዘር እችላለሁ። እንዴት how they get rich። እና ከዚህ በፊት በ privatization ስም የተደረጉ ለምሳሌ የአዋሽ አግሮ ኢንዱስትሪ ከላይ እስከታች ያለው በማን እጅ ነው ያለው? Did the government get any money from that sale? እና አላሙዲን እንዴት ነው ሀብታም የሆኑት? የሚድሮክን ባለፈው 2 ሳምንት ስንወያየው ነበር። እንዴት ነው how did they get rich? የሚያክል ለገደምቢ የሚያክልን ወርቅ እኮ በ172 ሚሊዮን ብር ብቻ ዶላር ብቻ ነው የገዛው ያ ሰውዬ። በእንዲህ አይነት መልኩ ትግራይ ልሂቃንና ከነሱ ጋር affiliated የሆኑ ግለሰቦች ተመልሰው የሀገሪቷን ኢኮኖሚ dominate ማድረግ፣ ተመልሰው ለመቆጣጠር አሁን ካለው የበለጠ፣ በነገራችን ላይ ኢፈርትንም አሁን privatize ያደርጉታል። Already ጨርሰዋል። እንትና አዜብ ጥናት አስጠንታ ነበር ለንደን base በሆኑ group ኦች፣ ያንን አይቼዋለሁ። በትግራይ ህዝብ ስም ሀገሪቷን ሲዘርፉ ከርመው ኢፈርት የሚባል ትልቅ ኩባንያ ገንብተዋል። አሁን ደግሞ በ privatization ስም ከትግራይ ህዝብ ከህዝቡም ነጥቀውት የራሳቸው የህወሓት ባለስልጣናትና የነሱ ግብረአበሮች ሀብታም የሚሆኑበት ነገር ሂደት ነው። ይሄ privatization it has to be stopped፣ መቆም መቻል አለበት። Privatization መጥፎ ነው እያልን አይደለም። በተለይ እንደዚህ ትልቅ ኩባንያዎች efficiency ስለሚያጥራቸው የ private sector ኡን የ private capital እና knowledge እያመጣ መጠቀሙ ጥሩ ነው። ያ ግን regulation መኖር መቻል አለበት። የባሰ ግጭትና ብጥብጥ የሚያመጣ የመድሏዊ ስርዓት እንዳይመጣ ጥንቃቄ ማድረግ ያስፈልጋል። ጠቅላይ ሚኒስትሩ ኦህዴድና ብአዴን ይሄን ነገር መቀበላቸው I just ካንት ብሊቭ። በምን calculation ይሄን ተቀብለው እንደሄዱ እኔ አይገባኝም።
ጥሩ፣ እስቲ ወደ ዶክተር ጸጋዬ እንሂድና ዶክተር ጸጋዬ አንደኛ ቅድም ጀዋርም ነክቶት ነበረ ከህጋዊነቱ አንጻር። እንግዲህ unfortunately በዛ ሀገር ውስጥ ፓርቲም መንግስትም state ም Supreme Court ም ምንም ያው አንድ ድርጅት ነው። ይሁን እንጂ እንደዚህ አይነት መጠነ ሰፊ የሆነ የሀገሪቱን ኢኮኖሚ transform ያደርጋል የሚባል አይነት ውሳኔን የአንድ ፓርቲ ስራ አስፈጻሚ ኮሚቴ መወሰኑን እንዴት ትመለከተዋለህ? ከዚህ ጋር አያይዘህ ሌሎች ከሀገሪቱ የኢኮኖሚ አውታሮች በመንግስት እጅ አሉ ከሚባሉት የሚበልጡ በህወሓት አባሎች እጅ የሚገኙ አያሌ ኢንተርፕራይዞች አሉ። የእነሱስ እንትን ከዚህ ውስጥ ጋር ለምንድን ነው በዚሁ ህገወጥ በሆነ አይነት ሁኔታ ባየው የመንግስት አካል ሊታይ ያልቻለበት? እስቲ በዚህ ጋር ትንሽ ብታብራራልን ዶክተር።
መልካም፣ ልክ ነው። ጀዋርም እንዳለው አሁን የተደረገው privatization በህግ መሰረት የተደረገ ሳይሆን በፓርቲ ውሳኔ የተደረገ ነገር ነው። በመንግስት የተደረገ ሳይሆን፣ በመንግስት ፕሮግራም እና ስርዓት የተደረገ ሳይሆን በፖለቲካ ፓርቲ ውሳኔ የተደረገ ነው። እንደሚታወቀው ፖለቲካ ፓርቲው በኢኮኖሚ ፕሮግራሙ ላይ ለውጥ ማድረግ አለማድረጉን የሚያሳይ ምንም ነገር የለም። የፖለቲካ ፓርቲው የፖለቲካ ፕሮግራሙ አሁንም growth and transformation plan ነው። አሁንም ልማታዊ መንግስት ነው። ቅድም ትናንት ፋና ላይ ጠቅላይ ሚኒስትሩ ሲናገሩ አሁንም የልማታዊ መንግስት ፕሮግራማችን ነው የሚሰራው የሚል ነገር አሰምተዋል። እናም በ programmatically አሁንም ተቋማዊ በሆነ መንገድ፣ ፕሮግራማዊ በሆነ መንገድ የኢኮኖሚ liberalization ለማድረግ ሳይሆን ከልማታዊ መንግስት ለመቀየር departure ለማሳየት ሳይሆን አሁን ያሉበት የኢኮኖሚ አጣብቂኝ ሁኔታ አለ። በነገራችን ላይ እነዚህን ለውጦች የኤርትራውንም ስምምነት ጉዳይ የ liberalization ኑንም ጉዳይ የገፋውና ወደ እንዲፈጥን እንዲከሰት ያደረገው ያለባቸው የ financial stress ነው አሁን። ይሄም ደግሞ እንደምታውቀው ትናንትና ከትናንት ወዲያ የቻይና መንግስት ኢንቨስትመንቱን እንደሚቀንስ አሳውቋል። የውጭ currency hard currency ችግር እንዳለባቸው ይታወቃል። እንደሚነገረው ከአንድ ወር በላይ ሊያቆይ የሚችል ገንዘብ አይደለም ያላቸው እና እነዚህ ሁለት ጫናዎች አሉ። በሌላ በኩል ቻይናም scale down የሚያደርግ ከሆነ አሜሪካኖቹና አውሮፓውያኑ ደግሞ ለብዙ ጊዜ ሲከራከሩ እንደነበረው፣ ሲሞግቷቸው፣ ሲገፏቸው እንደነበረው ሁለት ነገር ነው። አንደኛ ይሄን አስቸኳይ ጊዜ አዋጅ አንሱና liberalize አድርጉ፣ ሁለተኛ የኤርትራ ጋር ያላችሁን እንትን ጠብ በሰላማዊ መንገድ ፍቱ፣ ማለትም የትዕዛዙን ውሳኔውን የ border commission ውሳኔውን ተቀበሉ የሚል ረጅም ጊዜ የቆየ ጫና ነበረ። ለዛ ጫና መልስ እየሰጡ ነው። ለምን? ገንዘብ ስለሚያስፈልጋቸው። ለምን? አሁን ወዳጅ የነበረው ቻይና እንኳን retreat እያደረገ ስለሆነ ለእነሱም ሌላ gesture ነው እና ይህንን እያደረጉ ነው። ይህን ሲያደርጉ ግን የወሰኑት በህወሓት በኢህአዴግ ስራ አስፈጻሚ ኮሚቴ ነው እንጂ በመንግስት በካቢኔው አይደለም። ከዛ አልፈው ወደ ፓርላማ ሄደው አይደለም። Even በራሳቸው የኢኮኖሚ research institute በኩል እንኳን ጥናት ተደርጎበት ስርዓት ባለው ተቋማዊ በሆነ መንገድ የተወሰነ ውሳኔ አይደለም፣ ህገወጥ ውሳኔ ነው። ለምንድን ነው ይሄን ነገር አሁን የመጣው የሚል እንደሆነ እኔ የሚገባኝ it is a formal legal transformation of political power into economic power። የህወሓትን እየቀነሰ ያለውን የፖለቲካ አቅም ወደ የፖለቲካ ስልጣን ወደ ኢኮኖሚያዊ ስልጣን formalize የማድረግ ነገር ነው። እንደሚታወቀው ኢትዮጵያ ውስጥ የህወሓት የበላይነት በነበረ ጊዜ የምናውቀው ፓርቲው መንግስትም ነው አገርም ነው። መንግስትም ነው አገርም ነው ማለት government ም state ም ነው። ኢኮኖሚውንም የመንግስት ተቋማትንም የደህንነትና የሰራዊቱንም ተቋም በሙሉ የተቆጣጠረ ፓርቲ ነው። ይሄ ፓርቲ አሁን ኢኮኖሚውንም embedded የሆኑ ተቋማት የኢኮኖሚ ተቋማትም ያሉት ፓርቲ ነበር እና ይሄ ፓርቲ ሁሉንም ነገር የመወሰን ልማድ እንዳለው የታወቀ ነው። እና ከዛ በመነሳት አሁን ኢኮኖሚውን liberalize ማድረግ አለብን የሚለው እንቅስቃሴ formally የፖለቲካ ስልጣን ያጡ ሰዎች በኢኮኖሚ ስልጣናቸው ኢኮኖሚ በዘረፋ ያገኙትን ስልጣን legalize አድርገው በዛ መንገድ የራሳቸው ሆኖ እንዲቀጥል retrench የሚያደርጊያው ሌላ ምዕራፍ ሌላው ምሽግ እንደሆነ ነው እኔ የሚገባኝ። ከዚህ ባሻገር privatization መከሰት ካለበት መከሰት ያለበት democratic mooring ያስፈልገዋል። የ liberalization ኑ መቅደም ነበረበት። የስርዓት ማፍታታት ስራ፣ የፖለቲካ ስርዓቱን የማፍታታት ስራ መቅደም ነበረበት። ለምንድን ነው ይሄን የምንለው? Democratic mandate ያለው መንግስት ነው በመንግስታዊ አሰራር እንደዚህ አይነት serious የኢኮኖሚ ፖሊሲን መተግበር የሚችል። ስለዚህ መጀመሪያ መሆን ያለበት democratic space ኡን ማስፋት ነው። መጀመሪያ መሆን ያለበት democratic mandate ማግኘት ነው። መጀመሪያ መሆን ያለበት democratic mandate ያለው መንግስት regulatory framework ኡን የ freedom of contract ን የሚያስተዳድርበት regulatory framework ን በቦታው ማስቀመጥ። እነዚህ ከተሟሉ በኋላ ማለትም የህግ የበላይነትን የሚያስፈጽሙበት፣ freedom of contract የሚተገበርበት፣ freedom of property የሚተገበርበት እና ለምሳሌ labor framework አሁን ባለንበት ሁኔታ እንኳን ማለት ነው፣ አሁን ባለንበት ሁኔታ የኢትዮጵያ ንግድ ባንክ፣ Ethiopian Airlines፣ የተለያዩ ሌሎች ተቋማት፣ የፌዴራል ተቋማት ለምሳሌ በአጭሩ ከኦሮሚያ ክልል በነበረው ግርግር ምክንያት የታሰሩ ሰዎችን ከእስር ቤት ሲወጡ ወደ ስራ አልመልስም ማለት እና እነዚህ አቤቱታዎች ሲመጡ አንደኛ በሰራተኛ ማህበሮቻቸው በመስሪያ ቤቶቻቸው ውስጥ መብታቸው እንዲከበር ጥረት እንዲያደርጉ፣ ይሄ የማይቻል ከሆነ በፍርድ ቤት ጥረት እንዲያደርጉ፣ ይሄ የማይቻል ከሆነ ደግሞ በ petition በተለያየ በአቤቱታ ወደ መንግስት አቤት ብለው መንግስት intervene አድርጎ እነዚህ በህገወጥ መንገድ አላግባብ ታስረው ከስራቸው የተፈናቀሉ ሰዎች ወደ ስራቸው እንዲመለሱ አድርጉ የምንልበት ጊዜ ላይ ነው ያለነው። ይሄ ባለበት ሁኔታ ደግሞ liberalization ሲጨመር ማለት economic liberalization privatization ሲጨመር labor ምንም ጥበቃ ላይኖረው ነው ማለት ነው። ማለት የሰራተኛ መብት ምንም ጥበቃ ላይኖረው ነው። ሰራተኞች ሙሉ ጥበቃ በሌላቸው ሁኔታ ውስጥ democratic mandate ስለሌለ ማለት ነው። በዚህ ሁኔታ ውስጥ privatization ን ማድረግ ማለት አንደኛ ሀብትን ወደ ሌላው ምሽግ፣ ወደ ህወሓት ሌላ ምሽግ ማሸጋገር ብቻ ሳይሆን፣ ሁለተኛ በጣም ጥቂት ለሆኑ ሰዎች መስጠት ብቻ ሳይሆን፣ ሶስተኛ በእነዚህ ተቋማት ውስጥም የሚሰሩ በላባቸው የሚተዳደሩ ሰዎችም ለአደጋ ይጋለጣሉ ማለት ነው። ይሄ በጣም አደገኛ ነው። ስለዚህ ህጋዊነት ባለው መንገድ በመንግስት በሚኒስትሮች ምክር ቤትና በፓርላማው በኩል ወይም በሌሎች የኢኮኖሚ ጉዳይ የኢኮኖሚ ሚኒስቴር ማለት ነው፣ በነዛ በኩል ተወስኖ ሊደረግ የሚገባው ጉዳይ ነው። ድሮ እንዲሁም privatization agency የሚባል ነበር። አሁን ያ ድርጅት መኖሩን አላውቅም። በእንደዛ አይነት ተቋም በስርዓት ተቋማዊ በሆነ መንገድ ሊሰራ የሚገባው ነገር ነው። Now ይሄ እንዲሆን ደግሞ የፖለቲካ ስርዓቱን ማፍታታት ስራ እስካሁንም non-committal ናቸው። አንዳንድ የኦህዴድ ካድሬዎች እንደሚሉት እንዲሁም ምርጫ አያስፈልገንም፣ የተለያዩ ፖለቲካ ፓርቲዎች ገበያ አያስፈልገንም የሚል ክርክር እየበረከተ ነው። ከዚህ በፊት በረከት ስምኦን ይል እንደነበረው ለ multi party ፖለቲካ የሚሆን ተጨባጭ ማህበራዊ መሰረት የለም ይል ነበር በረከት። ምክንያቱም የኢትዮጵያ ህዝብ አብዛኛው ገበሬ ነው። ገበሬ ደግሞ አንድ ፍላጎት ነው ያለው። አንድ ፍላጎት ባለበት የሚያስፈልገው አንድ ፓርቲ ነው። አንድ አውራ ፓርቲ፣ መሪ ፓርቲ፣ vanguard የሆነ ፓርቲ፣ ወገንተኝነቱ ለገበሬው የሆነ ፓርቲ ነው የሚያስፈልገው። ስለዚህ ይሄ ሌላው አይነት ዴሞክራሲ፣ liberal democracy ወሬ እሱ ብዙ አይሆንም የሚል ንግግር ነበረው። ምናልባት አሁንም እንደዛ አይነት ስሜት at least በኦህዴድ በኩል እየተደመጠ ይመስለኛል። አሁን ባለው ሁኔታ አንዳንድ ጊዜ tactical ይመስላል፣ እንዳይሸነፉ አልተዘጋጀንም፣ በበቂ ሳንዘጋጅ የመጣብን ነው ምርጫ የሚል ይመስላል። በሌላ በኩል ለመዘጋጀት አይቻልም፣ አሁን አደገኛ የሆነ የለውጥ እርምጃ እያካሄድን ያለንበት ሁኔታ ስለሆነ የሚል ይመስላል። ግን ሌላ ጊዜ ደግሞ fundamental የሆነ anti democratic instinct አላቸው። ይሄንን በጣም መጠንቀቅና ማሰብ ያስፈልጋል። ይሄ ካልተስተካከለ ይሄ ልማታዊ መንግስት አይነት አሰራር፣ ልማታዊ መንግስትንን የሚለው አሰራር ካልተስተካከለ privatization ኑ በጣም አደገኛ ነው። ወጥነት ባለው፣ ግብ ባለው፣ ተቋማዊ በሆነ መንገድ የሚደረግ privatization ነው መሆን ያለ። In fact privatization አልለውም እኔ፣ economic liberalization political liberalization በ political liberalization ሊቀደም ይገባል ብዬ አምናለሁ። ሌላ በፍጹም ይሄንን ማህበራዊ ምንድነው privatization ን በጣም repugnant የሚያደርገው፣ አሁን ባለ ሁኔታ በጣም ተቀባይነት እንዳይኖረው የሚያደርገው ነገር ወይም አስደንጋጭ የሚያደርገው ለህዝቡ፣ እንደሚታወቀው አሁን የመጣውን ለውጥ ያመጣው የህዝብ ተቃውሞ ነው። የህዝቡ ተቃውሞ ደግሞ የተወለደው የማህበራዊ ፍትህ ጥያቄ ስለበረከተ ነው። የማህበራዊ ፍትህ ጥያቄ ማለት ደግሞ የ redistribution፣ ፍትሃዊ የሆነ የሀብት ክፍፍል ጥያቄ ነው። Abbaan biyyaa Oromoodha, Oromiyaan kan Oromooti የሚለው ንግግር፣ የ master plan ተቃውሞ፣ Lafti keenya lafee keenya፣ መሬታችን አጥንታችን ነው፣ ህይወታችን ነው የሚለው ንግግር የፍትሃዊ የሆነ የሀብት ክፍፍል ጥያቄ ነው። በመሬታችን ላይ እያለሙ ሌሎች ገንዘብ እየሰበሰቡ ሀብታም እየሆኑ እኛ እየደኸየን፣ ይልቁንም ገበሬዎቻችን መሬት የለሽ፣ ቤት የለሽ፣ ስራ የለሽ፣ እናም ንቅል መድረሻ የለሽ ሆነናል። Means of livelihood ጠፍቷል። ፍጹም precarious ሆኗል ህይወታችን ከሚል የመነጨ የማህበራዊ ፍትህ ጥያቄ የቀሰቀሰው አብዮት ነው። በዚህ አብዮት ላይ ተንተርሶ ስልጣን የያዘ መንግስት የመጀመሪያ substantive policy ስራው privatization መሆኑ፣ ማለት ከሀብታም ወስዶ ለድሆች ርህራሄ ባለው መንግስታዊ አሰራር፣ compassionate governance፣ redistribute ማድረግ የሚጠበቅበት መንግስት ይልቁኑ የመንግስት የነበሩ፣ የህዝብ የነበሩ፣ በበቂ ሁኔታ የመንግስትና የህዝብ ሆነው ያልሰሩ፣ ምክንያቱም capture ተደርገው ስለነበር በህወሓት፣ እነዚህን ተቋማት ወደ ግል ለማዞር መንቀሳቀስ አሁን ጭራሹኑ diversionary የሆነ ስራ ነው።
ከነበረው የለውጥ እንቅስቃሴ አላማና ግብ ፈጽሞ divert የማድረግ ተግባር ይመስለኛል። ምናልባትም ይሄ የውጭ ጉዳዩ የኤሪትሪያው ሰላም ምናምን የሚለው ታክቲክ ነው divert ለማድረግ የሚል ጥርጣሬ አለኝ። እኔ ትንሽ አክርሬ የምናገርበት ምክንያት ይሄ ለውጥ የመጣው በማህበራዊ ፍትህ ፍለጋ ነው። የ redistribution፣ የ recognition እና የ representation፣ የ voice ጥያቄ፣ የፖለቲካ ወሳኝነት ጥያቄ፣ የማንነት ተቀባይነት ጥያቄ በኦሮሚያ፣ በአማራ፣ በኮንሶ፣ በተለያዩ ቦታዎች፣ እናም የሀብት ፍትሃዊ የሆነ የሀብት ክፍፍል ጥያቄ። ይሄ ጥያቄ ወዴት ተትቶ ነው ዛሬ የመጀመሪያው የፖሊሲ እርምጃ ሲጀመር የመንግስትና የህዝብ የነበሩ ተቋማትን ወደ ግል ማዞር አስገዳጅ የሆነው? ይሄ በጣም historical anomaly ነው ለእኔ። ይሄንን የ privatization move ፍጹም ፍጹም repugnant ያደርገዋል። ይሄ ethical የሆነው rejection ነው። ከዛ ባሻገር ግን የህግ ችግር አለው። የ political liberalization ቅድሚያ መሰጠት ያለ የሚገባው የ political liberalization ጥያቄ ችግር አለው። የ regulatory framework አለመኖር ችግር አለው። Level የሆነ የ freedom of contract እና የ freedom of labor፣ የ freedom of property፣ የ right to property ground አለመኖሩ፣ ማለትም ማን ነው የሚወዳደረው፣ ማን ነው የሚገዛው፣ ማን ነው ጨረታ የሚሳተፈው፣ እነዚህ ነገሮች asymmetrical በሆነ ሁኔታ ውስጥ አሁንም ፍትሃዊ የሆነ ሽግግር አይመስለኝም ከመንግስት ወደ ግል የሚሸጋገሩበት ሁኔታ።
Thank you ጸጋይ። ፕሮፌሰር ሕዝቅኤል፣ ወደ አንተ መለሳለሁ። ከዚሁ ነጥብ ሳንወጣ የመጨረሻው ነው የሚሆነው የአንተ በዚህ ነጥብ ላይ almost philosophical way of viewing it ነው። እንግዲህ የህወሓት መንግስት ምናልባት የፖለቲካ አቅሙ እየሰለለ እንደሄደ ያለፉት ጥቂት ዓመታት ምስክሮች ናቸው። ይሄ ደግሞ consequence ምናልባትም የወታደራዊና ጸጥታ አቅሙንም እየተጋፋ የሚሄድበት ሁኔታ ይኖራል። እንደምናውቀው የወታደራዊና የጸጥታ አቅሙ ዋና አስፈላጊነት የዘረፋቸውን ንብረቶች guard ለማድረግ የሚጠቀምበት ነው። በአብዛኛው የኢኮኖሚ necessity ው ከፍተኛ ጥያቄ ይመስለኛል። ከዛ አንጻር በዓለም ላይ ከሆኑ ነገሮች አንጻር አያይዘህ የህወሓት ቡድን የፖለቲካና የኢኮኖሚው፣ I'm sorry፣ የፖለቲካና የወታደራዊ የበላይነቱ ባከተመበት ማግስት ለዘመናት የሚቆይ የኢኮኖሚ domination በዛ ሀገር ውስጥ ለመፍጠር መንገድ እየጠረገ ይመስልሃል? ከዚህ አሁን ከምናየው ሁኔታዎች አንጻር?
Hawaasa Oromoo Jarmanii magaalaa Nuurambarg, Fuurzii fi naannawa ishii jiraattan mara hunda dura baga hundeeffama waggaa arfaffaa OMN'n isin ga'e jechaa, koreen deeggarsa uummataa OMN Waxabajjii 23 bara 2018 waaree sa'a 12 irraa eegalanii hanga galgala keessaa sa'a 9tti sagantaa kabaja ayyaana hundeeffama waggaa arfaffaa fi tumsa OMN qopheessanii kabajaan isin affeeraniiru. Teessoon Stadthalle Fürth, Rosenstrasse 50, 90762 Fürth. Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu ayyaanichaa quunnamuu dandeessu. Sagantaa kana irrattis xiinxalaan siyaasaa fi daayirektariin OMN Jawaar Mohammad, Piroofeesar Isqeel Gabbisaa, Dooktar Ittaanaa Habtee fi gaazexeessaa fi barreessaa Jaafar Alii kan irratti hirmaatan ta'uun beekameera. Kana malees agarsiisni aadaa fi qophiileen bashannanaa adda addaas qophaa'aniiru. Maarree kottaa OMN'n tumsaa. OMN'n tumsuun immoo qabsoo mirga abbaa biyyummaa Oromoo waliigalaa tumsuudha. Koree deeggarsa uummataa OMN. Nuremberg, Fürth, Germany.
Okay ፕሮፌሰር ቀጥል።
እኔ እንደማየው ህወሓትም ይሁን ኢህአዴግም አሁን ከዚህ ቀድሞ እንደነበረው ሙሉ ስልጣንን ተቆጣጥሮ የፖለቲካውንም፣ የወታደሩንም፣ የኢኮኖሚውንም ሁሉንም ዘርፍ ተቆጣጥሮ የፈለገውን ከኋላ የሆነ እያደረገ ነው የሚለው ነገር አጠያያቂ ነው። ሊሆን ይችላል። ግን
አንድ ጊዜ ፕሮፌሰር፣ አንድ ጊዜ ጥያቄን ግልጽ ላድርግ ወይም premise ኤን ግልጽ ላድርግ።
ጥያቄው ገብቶ
Okay, given TPLF lose የፖለቲካና የወታደራዊ ኃይሉን አጥቶ ነገር ግን የኢኮኖሚ የበላይነት በዚህ privatization አማካኝነት gain በሚያደርገው ኢኮኖሚ የዘላለም የኢኮኖሚ power ሊሆን ይችላል ወይ? እንደዛ አይነት እንትን ነው ወይ ነው?
ገብቶኛል ጥያቄው።
Thank you, thank you.
ገብቶኛል ጥያቄው። በኢኮኖሚ በኩል ተመልሶ የፖለቲካ ስልጣን ላይ ይፈናጠጣል የሚለውን ጥርጣሬ የለኝም ነው እኔ የምለው። ምክንያቱም TPLF መቀሌ ላይ ሆኖ የሚነጋገረውን ነገር ሰምተናል ከብዙዎቻቸው የቀድሞዎቹ የመሪዎችም አሁንም በወታደር ስልጣንም ላይ ያሉት የፖለቲካ ፓርቲውም መሪዎቹ የሚናገሩትን ተስፋ የመቁረጥን ነገር ነው የሚናገሩት። እንዲያውም ከኢትዮጵያ ውስጥ ካሉት ተግዳሮቶች ከዋና ተግዳሮቶቹ እናት የሆነችው ተግዳሮት አብዮታዊ ዴሞክራሲ ያመጣቸውን ድሎች እየተነጠቅን ነው። ኢኮኖሚውን በምንፈልገው መንገድ እያስቀጠልን አይደለም። የገነባቸውን የዴሞክራሲ ተቋማት እንዲቀጥሉ እያደረግን አይደለም። ህዝባዊ መስመርን እየሳትን ነው። ልማታዊ መንግስት ማድረግ የሚገባውን እያደረገ አይደለም። የአመለካከት ችግር አለ። ይሄ ደግሞ ከላይ ከአመራሩ ጀምሮ እስከታች ድረስ ለውጥ እየተደረገ ነው ብለው የሚናገሩት እኔ ለውሸት አይመስለኝም። ይሄ ነገር የተወሰነ ያህል የፖለቲካ ስልጣን ያጡ ነው የሚመስለኝ። ፓርቲውም ደግሞ የኢህአዴግ ጥምሩ ፓርቲ አንድ ላይ ያለና በአንድ ላይ እየሰራ ያለ አይመስለኝም። እንዳለ ሊቀጥል የሚፈልጉ ሰዎች አሉ። ወደፊት ደግሞ እርምጃውን ተቀብለው ለመሄድ የሚፈልጉ አሉ። አሁን እየተነጋገርን ያለ ነው ስለዚህ ስለ privatization ወይም ዶክተር ጸጋዬ እንዳለው ስለ liberalization ነው የተባለው። አንተ እንዳልከውም የ philosophical ንግግር ላይ ነው የምንናገር ነው ያሉት። ትክክል ነው። እዛ ላይ ነው ሊሆን ይችላል ከሚል ተነስተን ነው እንጂ የሆነው ነገር ላይ አይደለም። ምክንያቱም እኔ እንደሚታየኝ በአሁኑ ሰዓት የፓርቲው የስራ አስፈጻሚ ኮሚቴ የአቅጣጫ ለውጥን የሚመስል ነገር ነው ያደረገው። ይሄንን እኔ TPLF ኦች በሙሉ ለሙሉ ወደውት ነው የሚናገሩት ለማለት አልችልም። ከሚናገሩትና ከሆነው ነገር privatization ብዙ መንገዶች አሉት። Privatization የዛሬ 400 ዓመት ጀምሮ በእንግሊዝ ሀገር በመሬት privatization ነው የጀመረው፣ ይሄ enclosure የሚባል ነገር። በዛን ጊዜም ነበረ የትኛው ይሰራ አስቀድሞ በየትኛው መንገድ ይሰራ የሚለው የ privatization ላይ ያለው debate ነበረ። ከዛ በኋላም በናትሲ ጊዜ የተደረገ ናዚዎች ያደረጉት privatization ነበረ። Privatize አድርገው በመጠነ ሰፊ የሆነ privatization አድርገው ነገር ግን ሁሉም የኢኮኖሚ ተቋማት በመንግስት ቁጥጥር ስር የነበሩት ወደ ፓርቲው ወደ ናዚ ፓርቲ እንዲዛወር ያደረጉበት አለ። የእንግሊዞችም ጀርመኖችም በ50ዎቹ በ60ዎቹ ውስጥ ይህም በመንግስት እጅ የነበሩትን ወደ ግል እንዲዞር አድርገዋል። በተለይም በእንግሊዝ ሀገር የ liberal ascendancy የሚባለው የ neo liberal ascendancy በሚባለው በጀርመንም በእንግሊዝም በአሜሪካንም ይሄ የ privatization ነገር በእነሱ አገሮች ብቻ ሳይሆን በሌሎች ሀገሮችም እንዲደረግ በጣም ከፍተኛ ግፊት ሲደረግ ነበረ። ከዚህ ውስጥ ላቲን አሜሪካ ላይ ያደረጉት አለ። በከፍተኛ ጥንቃቄ የተደረገ liberalization አለ። በጣም ከፍተኛ ጥንቃቄ በማድረግ። አሁን ኢትዮጵያ ውስጥ ያለው አሁን እኔ እንደሚታየኝ በኢትዮጵያ ውስጥ የተደረገው ነገር በግልጽም እንዳስቀመጡት እነሱ አንደኛ የውጭ ንግድ ከተጠበቀው በታች ነው perform እያደረገ ያለው። ይሄ ደግሞ በግብርና ዘርፍ እና በግብርና ምርታማነት ላይ ከፍተኛ ተጽዕኖን አድርጓል። በግብርና ኢንዱስትሪ ይሄ agro industry በሚባለውንም ከፍተኛ ተጽዕኖ አድርጓል። በዚህ ምክንያት የኑሮ ውድነት በሀገሪቱ ውስጥ አለ። የውጭ ምንዛሬ ከፍተኛ እጥረት አለ። የውጭ ምንዛሬ ስላለ ደግሞ ወደ ውጭ የሚገቡና ከውጭ የሚመጡ በሚደረገው እንቅስቃሴ ላይ ከፍተኛ ተጽዕኖ አለ ነው የሚሉት። ይሄንን ለመፍታት ነው እንጂ አዞሮ ለሌላ ለመስጠት የእንትን ጉዳይ ብቻ መስሎ አይታይም። እውነተኛ የሆነ ይሄንን አገር በጣም ከፍተኛ ውድቀት ላይ ሊያደርስ የሚችል ከፍተኛ የሆነ ኢኮኖሚ ችግር አለ። ከፍተኛ፣ በጣም ከፍተኛ የ unemployment፣ የስራ ማጣትም በከፍተኛ ደረጃ ነው ያለው። ስለዚህ ፖለቲካው ራሱ ሽግግሩ ራሱ ለመቀጠል ከማይችልበት ደረጃ ላይ የደረሰው በኢኮኖሚ ችግሩ ምክንያት ነው። ስለዚህ መልስ ነው ብለው እነሱ የተናገሩት አንደኛ ዜጎችን ለማሳተፍ፣ ሁለተኛ የሀገር ውስጥ ባለሀብቶችን በ mega ፕሮጀክቶች ላይ አክሲዮን በመግዛት እንዲሳተፉ፣ በውጭ የሚኖሩ ኢትዮጵያውያን እና ትውልድ ኢትዮጵያዊ የሆኑትም ገብተው ለመስራት እንዲችሉ፣ ካፒታል ያላቸው የውጭ ሰዎችም ኢንቨስትመንት እንዲያደርጉ የሚል በመርህ ደረጃ የተቀመጠ ውሳኔ ነው ፓርቲው ያደረገው። እንዴት ተደርጎ ነው በስራ ላይ የሚለው ነገር፣ አክሲዮን ይሸጣል በሚባልበት ጊዜ ጥያቄ የሚመጣው የ stock market በሌለበት ቦታ ላይ አክሲዮኑ እንዴት ነው የሚሸጠው? ጨረታ በሚባልበት ጊዜም መንግስት ነው የሚያካሂደው ይህንን ጨረታ ወይስ ይሄ True model የሚባለው፣ የ Treuhand model የሚባለው ጀርመኖች ያደረጉት እና አንድ ራሱን የቻለ ኤጀንሲ አስቀምጠው ነፃ የሆነ ኤጀንሲ ሊያደርጉ ነው ወይስ voucher ሊያደርጉት ነው? በምን አይነት እንደሚሰራ ምንም የተነገረ ነገር የለም። በምን አይነት ይሄ ነገር ስራ ላይ እንደሚውል የተነገረ ነገር የለም። ግን ያስቀመጡት አንድ አቅጣጫ ምንድን ነው? ባለሙያዎች ገብተው እዛ ውስጥ ገብተው ይሄንን ነገር ማድረግ አለባቸው ነው የሚሉት። የፖለቲካ ችግር አለው፣ ከፍተኛ የፖለቲካ ችግር አለው። አንደኛ መንግስት ራሱ በራሱ ላይ ስለሌለ ብቃት የለውም። ይህንን ነገር በስራ ላይ ለማዋል ብቃት የለውም። ችግሩን አለው፣ እውነተኛ የሆነ ችግር አለው በኢኮኖሚ በኩል። ይህንን privatization ግን ስራ ላይ ለማዋል ይችላል የሚለው አይቻልም። ሁለተኛ የግል ባለሀብቶች በሚልበት ጊዜ ማን ናቸው የግል ባለሀብቶች የሚባለው? ቅድም ጸጋዬም ጀዋርም የተናገሩት ችግር አለ። ሰላም በሌለበት ጊዜ ስራ ላይ ማዋል ይቻላል? ይሄ ችግር አለ። የኢኮኖሚ ችግር ግን ስላላቸው፣ ከፍተኛ የሆነ ኢኮኖሚ ችግር ግን ስላላቸው፣ የፖለቲካውንም ሁኔታ በጣም ሊያባብስ በሚችል ደረጃ ላይ ስላሉ እርምጃ መውሰድ እንዳለባቸው ነው የተናገሩት። አሁን በአጠቃላይ ከዓለም ውስጥ ከተደረጉ privatization ውስጥ በምናይበት ጊዜ privatization efficiency ን ይጨምራል። ነገር ግን ስራ ላይ በሚውልበት ጊዜ shock አለ። Shock ኡ በሚመጣበት ጊዜ unemployment አለ። የ unemployment ብቻ አይደለም፣ በስራ ላይ ያሉትም በተሸጡት ወይም ባለቤታቸው የተለወጠ ፓርቲዎች ውስጥም ያሉትም ሰዎች የሆነውን አዲሱን አስተዳደር ላለመቀበል፣ የ management አለመቀበል ችግር አለ። እነዚህ ሁሉ ችግሮች ያሉ ናቸው። ነገር ግን ይሄ ነገር ከአሁኑ ጀምሮ ስራ ላይ እሱን አስቀርተው የፖለቲካውን liberalization ሊቀጥሉ ይችላሉ። እሱ ላይ ጥያቄ አለኝ። ምክንያቱም የሚችሉ አይመስለኝም። የኢኮኖሚ ጉዳዩ ችግሩ በፍጹም ጊዜ የሚሰጥ አይደለም። እንዲያውም አገሪቱ ከፍተኛ የስራ አጥነት፣ ከፍተኛ የኢኮኖሚ slow down፣ እነዚህ ነገሮች የፖለቲካውን ሁኔታ በጣም በሚያባብሱ ደረጃ ላይ ነው ያሉት እና ጥንቃቄ ማድረግ አለባቸው። ከፍተኛ ጥንቃቄ ማድረግ አለባቸው። ከፍተኛ። ምክንያቱም ውጤቱ ከምናየው ውጤት ውስጥ ይሄ inequality ን ማባዛቱ የታወቀ ነው ከ privatization ውስጥ። ይሄንን ካባባዘ ላሰቡት ዓላማ ሁሉ ውጤት ለማምጣት ስለማይችሉ ከፍተኛ ጥንቃቄ ማድረግ እንዳለባቸው የታወቀ ነገር ነው። አሁን ይሄ እዚህ ላይ እንዴት ነው የሚደረገው? Privatization ኑ እንዴት ነው የሚደረገው? እንዴት ነው ስራ ላይ የሚለው ነገር ጥያቄ አለው። እዛ ላይ ከፍተኛ ርብርቦች ማድረግ እና ሀሳብ መስጠት ይቻላል። ለአሁኑ ግን ምንም ግልጽ የሆነ ነገር የለም። ከአቅጣጫ ለውጥ ከማሳየት በስተቀር እንዴት ሆኖ ስራ ላይ እንደሚውል በፍጹም የተነገረ ነገር የለም።
Thank you ፕሮፌሰር። እንግዲህ ለማጠቃለል እኔ በራሴ በኩል ይሄንን ስወስድ of course በ economic ትርጉሙ privatization mix የሆነ ሶሻሊስታዊ ከሆነ ስርዓት ተላቆ ሊበራል ወደሆነ እና ግለሰቦች በሚያስተዳድሩት private በሆነ ሁኔታ ኢኮኖሚን manage ማድረግ ነው። ህወሓት እንደሚታወቀው fundamentally ከልቡ Maoist ወይም Albanian socialist ነው። በ principle privatization ም ሊያምን የሚገባው ድርጅት አልነበረም። ይሁን እንጂ አሁን ባለንበት ሁኔታ በእኔ አስተያየት የፖለቲካ ስልጣኑን ከእንግዲህ በኋላ እያጣ የሚሄድ መሆኑ ይሄ ድርጅት ከዚህ በመቀጠል የሚከተለው ምናልባት የወታደራዊና የጸጥታ ጉልበቱን እያጣ የሚሄድበት ሁኔታ ካለ ነገር ግን ደግሞ ለ27 ዓመታት ያህል ዘርፎ ያደለበው ሀብት እስካለ ጊዜ ድረስ ይህንን ሀብት በምን አይነት ሁኔታ ነው retain አድርጎ የፖለቲካ ስልጣን በሌለበት፣ military ኃይል የ military ኃይሉ በሌለበት ሁኔታ ያንን ይዞ ለመቆየት እንዴት ይችላል የሚለውን ነገር የተለመ ነው ይመስለኝ እኔ በእኔ እምነት። ለምሳሌ አንዳንድ የመንግስታዊ ተቋማትን ባለመቆጣጠር ነገር ግን የኢኮኖሚ ተቋማትን በመቆጣጠር ብቻ equivalent የሆነ ኃይል የሚገኝበት የተለያዩ ምሳሌዎችን በዓለም ላይ መውሰድ ይቻላል። ለምሳሌ አሁን በ average እዚህ እኛ ያለንበት ሀገር ወይም ምዕራባውያን ብትመለከቱ አይሁዳውያን ዝርያ ያላቸው ሰዎች በፖለቲካ ስልጣን ወይ የ military ስልጣን አይደለም ያላቸው፣ የኢኮኖሚ ጉልበት አላቸው። ያ የኢኮኖሚ ጉልበት State of Israel ን defend ከማድረግም ይሁን ከማጎልበትም ይሁን በዓለም ላይ ያሉ ፖሊሲዎችን በዛ አንጻር ከመቅረጽም ይሁን even ተባበሩት መንግስታት ድርጅት ድረስ influence ለማድረግ ይሁን ያ ይጠቅሟል። ለምሳሌ ወደ ደቡብ አፍሪካ ብንሄድ ምዕራባውያን ገብተውበት የ4 ሚሊዮን የሚሆኑ ነጮች 17 ሚሊዮን የሚሆኑ ጥቁሮችን በአፓርታይድ በሚያስተዳድሩበት ሁኔታ የፖለቲካውን፣ የ military ውን፣ የጸጥታውን፣ የኢኮኖሚውን የበላይነት ባለባቸው ጊዜ ይህንን የፖለቲካ፣ የወታደራዊና የጸጥታ ተቋማት ሁሉ withdraw አድርጋችሁ የኢኮኖሚው ባለቤት በመሆን ብቻ በዛች ሀገር ውስጥ powerful ትሆናላችሁ። ምንም ግን ሌላ የወታደራዊ ችግር እንዳይፈጠርባችሁ እኛ bail እናረጋችኋለን ብለው በወቅቱ እነ ዲክ ቼኒ እና የዓለም ምዕራባውያን በገቡላቸው ቃል መሰረት ያ ለውጥ ተደርጎ ዛሬ ከ1991 ዓ.ም. በፊት የነበረው የኢኮኖሚ ይዞታ በጥቁሮችና በነጮች መካከል ያለው ሁኔታ እንዳለ እንዲሆን ሆኗል። ጥቁሮች ባንዲራ አውለብልበዋል። ጥቁሮች የፖለቲካ ስልጣን አላቸው። AFP ምናምን ናቸው የሚመሩት ፖለቲካውን። ወታደሩ እንዳለ የሚታዘዘው በጥቁሮች ነው። ይሁን እንጂ ኢኮኖሚ በሙሉ እነ ደቢርን ይዞ ይሄ በሙሉ 90% አልማዝ የሚፈልቅባት ሀገር ናት። ይሄም በሙሉ በነጮቹ ይዞታ ስር በመኖሩ ብቻ እውነተኛው የፖለቲካ፣ የወታደራዊና የኢኮኖሚ ባለቤት ነጭ ደቡብ አፍሪካውያን ሆነዋል። ራሻም ውስጥ በዘር አይሁን እንጂ በ80ዎቹ መጨረሻ 90ዎቹ አካባቢ privatization ሲደረግ ከፔሬስትሮይካ በኋላ እንደዚሁ elite የሆኑ ሰዎች ናቸው አቅም ኖሯቸው billions of dollar አውጥተው የራሻን ኢኮኖሚ own ሊያደርጉ የቻሉት። ወደ ወያኔ ስንመለስ ወያኔ የተረከበው ኢኮኖሚ ምን አይነት ኢኮኖሚ ነው? በመጀመሪያ ከ1974 ዓ.ም. በፊት በጉልት ላይ የተመሰረተ ኢኮኖሚ ነበር። የመሬት ባለቤትነት ነበር። ምናልባት በጣም ጥቂት የሆኑ የፊውዳል ልጆች እዚህና እዚህ አንዳንድ ፋብሪካዎች ነበሮቻቸው። እንደ ህንዶች፣ ማን ነው ጃፓኖች እንደ ኢንዶ ጨርቃጨርቅ፣ እንደ የሞጆ ቴክስታይል፣ እነዚህ ጥቂት አዲስ አበባ ውስጥ ለምሳሌ የማን ነው ስሙ የሲሚንቶና የዘይት ፋብሪካ እነዚህ ነበሩ። አብዮቱ ሲመጣ እነዚህም በሙሉ የመንግስት አደረጋቸው። ምክንያቱም የሶሻሊስት ስርዓት ነው የሚከተለው። በዛ ህግ መሰረት በኢትዮጵያ ውስጥ ከ500,000 ብር የኢትዮጵያ ብር በላይ መያዝ በአዋጅ አይፈቀድም። ስለዚህ ምንም አይነት private ነገር የለም። ሁሉም ነገር በመንግስት በሶሻሊስት ስርዓት consolidated ሆነ። ይሄ በሆነበት ጊዜ እንግዲህ የኢትዮጵያ ህዝብ ለዘመናት ከ150፣ 160፣ 170 ዓመት ጀምሮ የ invest አድርጎ የካፒታሊስታዊ የሆነ ባለቤትነት ተነፍጎ የኖረ ህዝብ ነው። በ91 ዓመተ ምህረት እነዚህ ሰዎች መጡ። ሲመጡ ባንኩ እንደሞላ በእጃቸው ነው። የሀገሪቱ ንብረት እንዳለ ነው። የመጀመሪያውን privatization ያኔ አድርገው የሚገዙትን ራሳቸው ገዙ። አንዱ ሀጎስ አበዳሪ፣ አብረህት ተበዳሪ ሆነው ገዙ። ይሄ ሁሉ ንብረት ከተካበተ በኋላ እንግዲህ በዓለም ሪፖርት ሰምታችሁታል። 30 ቢሊዮን ዳለር የሚቆጠር በአሜሪካን ዶላር የሚቆጠር ገንዘብ ነው በእርዳታ የገባው እንዳለ ነው እሱ በእነዚህ ሰዎች embezzle የሆነው። ይሄን ሁሉ አድርገው የሀገሪቱን ንብረት በጥቂት ሰዎች እጅ concentrate አድርገውት ነው የሚገኙት። አሁን ምንድን ነው የፖለቲካና የወታደራዊ ኃይል በሌለበት ቦታ ይሄንን dominance ለመቀጠል ካስፈለገ fair የሆነ ገበያ ላይ አውጥተን እንሽጥና አቅም ያለው ሰው ይግዛ ነው የሚሉት። ስታየው ከላይ fair ነው። ነገር ግን ማን ነው ብር ያለው መጥቶ የሚገዛው የሚባልበት ሰዓት ላይ ማን እንደሚገዛ እናውቃለን። አሁን ይሄ ምን ሆነ ማለት ነው? ህገወጥ በሆነ መንገድ የተያዘው ነገር በሙሉ ህጋዊ በሆነ መንገድ ተላለፈ ማለት ነው። ይሄ ከሆነ በኋላ ይሄንን የኢኮኖሚ መሰረት ያደረገ የህወሓት ቡድን ለሚቀጥሉት 500 ዓመታት እና 1000 ዓመት dominant power ነው የሚሆነው በምስራቅ አፍሪካ ውስጥ። የኢኮኖሚ power dominant ከሆንክ የሁሉም የሌሎቹ አካላት dominant ነው የምትሆነው። እና ይሄንን ያደረጉት በዚህ በ27 ዓመት ውስጥ በሚያሳፍር ሁኔታ ሌሎችን ሰዎች አግልለው ነው። የሚገርማችሁ ነገር፣ ስሜታዊ አታርጉኝና፣ እነ ቱፋ ሙና ኮርማ በሬዎች አሰማርተው የሚገሳበት መሬት ላይ ፊንፊኔ ላይ አንዲት የኦሮሞ ሆቴል በኦሮሞ ስም እንዳትከፈት የጥጋባቸው ጥጋብ ከልክለው ነበር። የምታውቁት ስም አለ። አሁን ለምሳሌ ኢሊሊ የሚባለው ብቸኛው በኦሮሞ ሀብታም እጅ አለ የሚባለው ሆቴል ስሙ ራሱ ኢሊሊ እንዳይሆን እንዴት ሆኖ ኦሮሞዎች እንዴት ሆኖ ብለው እስከዛ ድረስ ነው። ከአንድና ሁለት ሶስት በላይ የኦሮሞ ሚሊዮነር አትቆጥርም። እነዚህ የኦሮሞ ሁለት ሶስት ሚሊዮነር የምትሏቸው በትግራይ ኮሎኔል የጫማ መጥረጊያ ላይ አይደለም እነሱ ያላቸው ገንዘብ፣ ቢሊዮነሮች ናቸው እነዚህ ሰዎች። ዛሬ ኤልፓን ልሽጥ፣ የኢትዮጵያ አየር መንገድን ሽጥ ብለህ ብታወጣ ሙሉ በሙሉ አቅም ኖሯቸው የሚገዙት እነሱ ናቸው። አንደኛ። ሁለተኛ ፈረንጆች መጥተው ይግዙን ቢሉ ከኋላቸው ሆኖ ልክ ከዚህ በፊት አላሙዲን በፊት በጆንያ አስገብተው እነሱ በማዳበሪያ ለገደምቢ እንደተከተሉት እንደዚሁ ተመሳጥረው ነው እነዚህን ንብረቶች የሚያስ። እና ዋናው ምንድን ነው? ይህንን የኢኮኖሚ እንትን ህጋዊ በሆነ መንገድ ሰው ሁሉ accept በሚያደርግበት መንገድ ከያዙት ለዝንተ ዓለም የኢኮኖሚ የዛ ሀገር የኢኮኖሚ የበላይነትን ይዘው የሚቆዩት እነሱ ናቸው ማለት ነው። በእኔ በኩል በዚህ ነው የማጠቃልለው። ወደሚቀጥለው ርዕሳችን እናልፋለን። ሌላ እንትን ከሌላችሁ እንግዲህ በሶስተኛውና የመጨረሻው ርዕስ ላይ የምንናገረው የኢህአዴግ ስራ አስፈጻሚ ኮሚቴ አሁንም በትላንትናው ዕለት ካሳለፋቸው ውሳኔዎች አንዱ በሆነው የአልጀርሱ accord ሙሉ ለሙሉ መቀበል ላይ ነው። እንደሚታወቀው ይህ የአልጀርስ ስምምነት በኢትዮጵያና በኤርትራ መንግስት መካከል December 10 2010 ዓ.ም የተፈረመ ነው። ዋናው ዓላማው የተኩስ ማቆም ስምምነት ማድረግ፣ በሁለቱ ሀገሮች መካከል የተፈጠረውን ውጥረት ማርገብ እና ሁለት ኮሚሽኖች በማቋቋም፣ የካሳና የድንበር ኮሚሽኖች በማቋቋም እነዚህን ችግሮች ሊፈቱ የሚችሉበት መንገድ ከመፈለግ አንጻር ነው። ይሄ EEBC፣ Ethiopian Eritrean Border Commission የሚባለው ከሁለቱ ኮሚሽኖች አንዱ የሆነው በ General Secretary of African Union እና በ General Secretary of United Nation ጸድቆ ሁለቱም ሀገሮች ይሄ ተቋም ምላሹን ወይም ውሳኔውን ከመስጠቱ በፊት binding እንደሆነ፣ እሱ የሚሰጠው ውሳኔ final እንደሆነ እንደሚቀበሉት ተስማምተው ነው ወደ ስራ የገባው ይሄ ኮሚሽን። እና ኮሚሽኑ በመጨረሻ በባድሜ ላይ የ border ኡ ኮሚሽን በባድሜ ላይ ያደረገው ውሳኔ ያው ለኤርትራ ወደ pre-colonial የሆነ border demarcation ሄዶ ይሄ ባድመ የሚባለው ብዙ የሀገራችን ልጆች እንደ ቅጠል የረገፉበት የበሬ ግንባር የሚያህል መሬት ወደ ኤርትራ እንዲመለስ ማድረግ ነበር። ግን ይሄ በሆነበት ጊዜ፣ ይሄ በታወጀበት ጊዜ ኢትዮጵያ ወዲያውኑ ነበረ reject ያደረገችው። እንደውም reject ማድረግ ብቻ ሳይሆን ራሱ accord ኡን ጭምር፣ የኮሚሽኑን ውሳኔ ብቻ ሳይሆን generally የ accord ኡን premise ሁሉ ለመሻር ነበር የቃጣችው። እና እንግዲህ አሁን ይሄ ባለበት ሁኔታ እስኪ ጀዋር ከአንተ ልጀምርና ህወሓት ዛሬ የነፍስ ግቢ ነፍስ ውጪ አጣብቂኝ ውስጥ ሆኖ ብዙዎቹ ወደ መጨረሻው ምሽጉ ወደ ትግራይ እየተጠናከረ ነው እያሉ በሚሉበት በአሁኑ ወቅት ከኤርትራ ጋር ሰላም ለመፍጠር የሚያደርገው ጥረት ምን ያህል genuine ነው ብለህ ትመለከታለህ? ጠቅላላ analysis።
እሱ ላይ ከመጣ በፊት ስለ privatization ኑ አሁን ፌስቡክ ላይ ያላቸው ያየሁትን ቀልድ ልጥቀሰውና ቀልድ ይመስላል ግን እውነት ነው። እነዛ ሜቴክ ውስጥ የጠፋው የ77 ቢሊየን አሁን እንደ አዲስ ኢንቨስትመንት መጥቶ አየር መንገድን ወይም ደግሞ የባቡር መንገድን ሲገዛ የሚል ነገር፣ እንዲሁም ደግሞ እነኛ የጠፉ ኮንዶሚኒየሞች፣ 88 ኮንዶሚኒየሞች አሁን በአዲስ መልኩ ተመልሰው እንደ አዲስ ኢንቨስትመንት ሲመጡ ታያላችሁ የሚል የሆነ ሰለሞን የሚባል ጽፏቸው I thought that's real exactly ይሄ ነው የሚሆነው። እና ራሻ ውስጥ ቅድም የረሳችው ነገር አለ። በጣም የሆነ አስጊ እና አስፈሪ ነገር እየታየኝ ነው። ልክ Looks like we're repeating Russia 1989 አካባቢ ላይ እና ምንም ካፒታል ለሀገሪቷ ሳይጨመር፣ ምንም ካፒታል ለህዝብ ሳይጨመር ሀገሪቷ ሲዘርፍ ከሀገሪቷ በተዘረፈ ገንዘብ ተመልሶ እንደገና የሀገሪቷ ንብረት ሊገዛ እንደሆነ ነው እያየሁ ያለሁት። ይህንን I think ህዝቡ መቃወም መቻል አለበት። የመንግስት ባለስልጣናቱም እውነተኛ ሪፎርም ከፈለጉ እንትን ማድረግ፣ ይሄን ማስቆም መቻል አለባቸው። እስቅኤል ቅድም ያነሳው ነገር ትንሽ ገፋ ማድረግ አስፈላጊ ነው። ይሄ yes, there is economic crisis፣ economic crisis መጥቷል። ግን economic crisis ኡን ኢትዮጵያ ውስጥ ያመጣው ምንድን ነው? የ political crisis ኡ ነው። የ political crisis ኡን ደግሞ ያመጣው የአግላይነት፣ የህወሓት የአግላይነት ፖለቲካ ነው። ያንን የአግላይነት ፖለቲካ የ political crisis ፈጠረብን። የ political crisis ኡ ኢኮኖሚውን አሽመደመደው። አሁን ደግሞ ከዛ economy crisis ለመምጣት ሌላ አግላይ ፖሊሲ፣ ሌላ አግላይ አቀራረብ እየተቀረበ ነው ያለበት። ስለዚህ የአንድን ብሔር ልሂቃን የበላይነት ለማስቀጠል የሚደረግ አይነት ስራ አሁንም መልሶ የ political crisis ስለሚያመጣ ኢኮኖሚውን አያድነውም። ለሚቀጥሉት ዓመታት የሰርቀው ያስወጡትን ዶላሮች ወደ ሊመልሱ ይችላሉ በቻይና ስም። በነገራችን ላይ አሁን ከእንግዲህ በነግደይና ሀጎስ ስም አይደለም የሚገዛው። ከእንግዲህ በነሉ በነቡ ስም ነው እየተገዛ የሚመጣው። የሲንጋፖር company ዎች፣ የኢንዶኔዥያ company ዎች እያሉ ሲመጡበት ታያለህ። ግን ከኢትዮጵያ በተሰረቀ ገንዘብ። ይሄንን ህዝቡ መረዳት መቻል አለበት። የኤርትራ ጉዳይ I think that's positive። ኤርትራና ኢትዮጵያ በዚህ ጉዳይ ላይ መዋጋትም አልነበረባቸው። በሁለቱም ወገን ያን ሁሉ ደም የፈሰሰው it was senseless war። ያ ጦርነት እንዲያበቃ ማድረግ ትክክለኛ ውሳኔ ይመስለኛል። I think ጠቅላይ ሚኒስትሩ በዚህ ላይ genuine ይመስለኛል ከሁለት አንጻር፣ አንደኛ በዛ ጦርነትም ጥቅም ስለነበረ I believe he knows ምን ያህል casualty፣ ምን አይነት አደጋ እንደነበረ ስለሚያውቀው personal እንትንም እንዳለው ነው የሚታየኝ። I take it as genuine effort በሱ በጦርነቱን ለማስቆም መሞከሩ ለሀገሪቷም strategically አስፈላጊ ነው። አስፈላጊነቱ ምንድን ነው? ትላንት ጥሩ ነገር ሲናገር ነበር። ይሄ no war no peace ያለው situation ኢኮኖሚውን cost ያደርጋል። የሚኖረው ነገር አለ። ያንን ማስቆሙ ለኢትዮጵያም ለኤርትራም ወሳኝ ይመስለኛል። በተለይ ለኤርትራ ኢኮኖሚው በጣም እየተጎዳ ስለሆነ serious በሆነ መልኩ መሄድ አለባቸው። ኢህአዴግ ይሄንን ለቀልድ የሚያደርገው ከሆነ፣ ጊዜ ለመግዣ የሚያደርገው ከሆነ it's dangerous። ይሄ የዚህ ጦርነት ጉዳይ ለአንዴና ለመጨረሻ መፈታት መቻል አለበት። Detail ውስጥ ገብተን ብዙ ነገር መናገር እንችላለን፣ መውቀስ እንችላለን። ግን I choose to look forward. I choose to pay attention to what's possible in the future. ወደፊት ለፊት ወደፊታችን እያየን በሄድን ቁጥር በሁለቱ ሀገሮች መካከል ሰላም መምጣትና በሁለቱ ሀገሮች መካከል የ normalization ሁኔታ መጥቶ የህዝብ ለህዝብ ግንኙነቱ፣ የንግድ ግንኙነቱ መቀጠሉ ለኤርትራም ለኢትዮጵያም አስፈላጊ ነው። ይሄንን ግን አሁን የኢትዮጵያ መንግስት ያደረገው unilateral action ጥሩ ነው ብዬ ነው የማስበው። እንካ ስላንቲያ እያሉ፣ አንተ እዚህ አንተ እዚህ እያሉ ገመድ ከመጓተት at least now the Ethiopian government has taken a good step ነው ብዬ ነው የማስበው። ትክክለኛ step ብዬ ነው የማስበው። I know የኤርትራ የትግራይ ህዝብ ውስጥ ተቃውሞ እንዳለ ይሰማኛል። ያ እኮ ነው እያልኩ ያለሁት። ህዝብን ማሳተፍ መቻል አለባቸው። ይሄን ነገር ከማድረጉ በፊት ከአረና ትግራይ ጋር ቁጭ ብለው መወያየት መቻል ነበረባቸው። አሁን በ transitional ጊዜ ውስጥ እንደ ቀድሞው በ36 ሰው ሀገር እየመራን እንሄዳለን የሚለው nonsense አይሰራም። ተሳትፎ አስፈላጊ ነው እና ይሄ ጉዳይ all of a sudden ብድግ አድርጎ announce ከማድረግ ይልቅ ከትግራይ ህዝብ ጋር ውይይት ማድረግ ነበረባቸው። የህወሓት ሰዎች በዚህ ጉዳይ ላይ ውይይት ከማድረግ ይልቅ ትግራይ ውስጥ ቁጭ ብለው የእነሱን የኦህዴድ እና የብአዴን ባልደረቦች ሲያሙና ሲቦጭቁ ነው የታዩት። That's sad። እና በተለይ ተስማምተውበት በ majority ከሆነ የተወሰነው የህወሓት ሰዎች ሳይቀበሉት different stuff፣ ግን unanimous ከሆነ የህወሓት አመራሮች የትግራይን ህዝብ ማሳመን መቻል ነበረባቸው። በዚህ ጊዜ ማወያየት መቻል ነበረባቸው። ያ ችግር እንዳይፈጥር እፈራለሁ። በአጠቃላይ ግን I think ከኤርትራ ጉዳይ ጋር የተደረገው የኢትዮጵያ መንግስት ይሄን አድርጓል። ግን ከዛ ቀጥሎ ቁጭ ብለው የሁለቱ ሀገር አመራር serious የሆነ negotiation ማድረግ አለባቸው። እንደምናውቀው የባድመ ጉዳይ፣ የኢትዮ ኤርትራ ጉዳይ የባድመ ጉዳይ ብቻ አይደለም። ከወደብ ጋር የተያያዘ ጉዳይ አለ። ከሌሎች ጉዳይ ጋር ጣልቃ ከመግባት ጋር የተያያዘ ጉዳይ አለ። ያ ሁሉ ጉዳይ በዝርዝር ተወያይቶበት ሊሰሩበት ይገባል። Again ይህንን ሲያደርጉ ደግሞ ዝም ብሎ ብቻ በኢህአዴግ እና በሻዕቢያ መካከል በሚደረግ ነገር እንዳይሆን ነው። ይሄ ጉዳይ የትግራይና የኤርትራ ጉዳይ ብቻ አይደለም።
የእኛ ህዝብ ነው እዛ ያለቀው፣ የእኛ ወንድሞች ናቸው ያለቁት። ወደፊትም ይሄ ጦርነት ተነስቶ የሚጀምር ከሆነ ramification አለው ለኛ በኢኮኖሚም ሆነ በሰው ህይወት። ስለዚህ የሚደረገው ውይይት inclusive መሆን መቻል አለበት። ኢህአዴግ ብቻ ሳይሆን ከኢትዮጵያም በተቃዋሚው ደረጃ መሳተፍ መቻል አለበት። በ academic ደረጃም ሲሰራ ነበረ። እኔ ስሳተፍበት የነበረው የኢትዮ Eritrean Friendship Conference የሚባል ነበር። ስታንፎርድ ቆይቼ በነበርኩበት ስሳተፍበት የነበረ፣ አሁንም almost every conference ያዘጋጃሉ። ብዙ knowledge produce ተደርጓል። ብዙ አይነት ስራ ተገንብቷል። እነዚህ አይነት ሰዎች፣ እነዚህ አይነት intellectual ኦችን ከሁለቱም ወገን ገብተው እዚህ ላይ ሲሰሩ የነበሩትን በማሳተፍ ዘላቂ ሰላም፣ ዘላቂ መረጋጋት፣ የሁለቱ ህዝብ እና የሁለቱ ሀገራት የማህበራዊ እና ፖለቲካዊ ጥምረት ተመልሶ እንዲገነባ ሰፊ ስራ መሰራት አለበት። ጥሩ ጅማሮ ነው። ጅማሮ ግን በፍጥነት ወደ ሰፋ ያለ እና ጠለቅ ያለ ስምምነት ሊሻገር ይገባል የሚል እምነት ያለኝ።
ጥሩ፣ እስኪ ወደ ዶክተር ጸጋይ ልለፍና ዶክተር ጸጋይ፣ እንግዲህ ይሄ እንደ positive gesture ነው የሚታየው። Specially ደግሞ በጠቅላይ ሚኒስትሩ አመራር ይሄ ነገር ተነስቶ ከሆነ genuine ነቱ ግልጽ ሊሆን ይችላል። ይሁን እንጂ speculation ኑ ምናልባትም ህወሓት በተለያዩ analysis እና conclusion በዛ በሰሜን በኩል ያለውን በር ደህንነት በሰላማዊ መንገድ ለመፍታትም አንገብጋቢ ሆኖ ተገኝቶበታል የሚል ነገር ሊኖር ይችላል። እና እስቲ እንደው ወደኋላ መለስ በልና ቅድም ጀዋርም ጠቅሶት ነበር፣ የወደብ የምን የምን ችግሮችን አንስቶ ነበር። እና አሁን የኢትዮጵያ መንግስት በሚያደርገው ስምምነት ባድሜን የመስጠት፣ በቀላሉ ባድሜን የመስጠት ውሳኔ ላይ የደረሰ ከሆነ ከ100,000 በላይ ሰዎችን ያስፈጀው ጦርነት ከመጀመሪያው እውነትም በባድሜ ብቻ ነው ብለህ ታስባለህ? እና እንዲሁም በዚሁ ላይ ያለህን ተጨማሪ አስተያየቶች አብረህ ብትሰጠን።
መልካም። ቀደም ሲል ዛሬ የሰማሁት አንድ የጠቅላይ ሚኒስትሩ ንግግር ላይ ሞት የለሽ ጦርነት ነው እንጂ no war no peace phony war ሁኔታ አይደለም። ይሄ በየቀኑ የሚሞት ሰው የለም እንጂ ያው ጦርነት ነበረ ላለፉት 18 ዓመታት ያለንበት ሁኔታ እና የሚያደርሰው psychological ሰቆቃ በታጠቀውና በምሽግ በሚቆየው ወታደር ላይ ከሞት የማይተናነስ ጭንቀት ነው የሚል ንግግር ነበረው። ስለዚህ ያንን ሞት የለሽ ጦርነት ሁኔታ ማስቀረት ለሚያስችል እርምጃ መውሰድ የሚያስችል gesture መውሰድ እንደ መሪ አግባብነት ያለው ነገር ይመስለኛል። ለአካባቢውም ለቀጠናውም በአጠቃላይ ሰላም ለመፍጠር የመጀመሪያ የእርምጃ ማለት ተምሳሌታዊ እርምጃ ነው የሚመስለኝ እና ከዛ ረገድ ሲታይ ጥሩ gesture ነው። Genuine መሆኑንም መጠራጠር ይከብዳል። ምክንያቱም ይሄንን ነገር የመጀመሪያው የበዓለ ሲመታቸው ንግግር ላይ ጠቅላይ ሚኒስትሩ ስለ ኤርትራ ባልተጠበቀ ሁኔታ ካነሷቸው ነገሮች አንዱ ነው። ከዛም በላይ በዚህ ጦርነት ውስጥ የተሳተፉ የመከላከያ ሰራዊት አባል የነበሩ ሰው ናቸው እና የእውነት መሆኑ የሚያጠራጥር አይመስለኝም። ግን ሌላም ነገር አለው። ይሄ ነገር ሞት የለውም እንጂ፣ እለት ተዕለት የሚታይ ደም የለውም እንጂ ጦርነት ነው ከተባለ ጦርነት ደግሞ funding ያስፈልገዋል። ጦርነት ገንዘብ ያስፈልገዋል እና ይሄንን ገንዘብም ማግኘት ቀላል አይደለም። አሁን ባለው ሁኔታ ደግሞ ከባድ የ financial ችግር፣ ከባድ የኢኮኖሚ ቀውስ ስላለ ከዛ ውስጥ ትንሽ ተንፈስ የሚባልበት አንዱ መንገድ ይሄንን የጦርነት ሁኔታ፣ ይሄንን የውጥረት ሁኔታ አስቀርቶ፣ ሞት የሌለውን ጦርነት ማለት ነው፣ አስቀርቶ በዛ ላይ የሚደረገው deploy የሚደረገውን ገንዘብ ለሌላ ተግባር፣ ለሚፈልጉት ተሃድሶ ተግባር ለማዋል ለመሞከርም የሚረዳ ይመስለኛል። ስለዚህ በአጠቃላይ የኢኮኖሚ ጭንቀት፣ መንግስታዊ የሆነ የኢኮኖሚ stress የፈጠረው እርምጃ ነው። ከዛ ባሻገር ግን እርግጥም ለአካባቢው ሰላም፣ ለዛ አካባቢ ላለው ሰላም መልካም እርምጃ ነው ብዬ አስባለሁኝ። ከ genuine ከልብም የመነጨ፣ personally ጠቅላይ ሚኒስትሩ በግል ከእውነተኛ ሰላም ፍለጋም የመነጨ ይመስለኛል።
ነገር ግን ጦርነቱ ባድመን የመመለሱ ጉዳይ፣ የአልጀርስ ስምምነትን አሁን የመቀበሉ ጉዳይ እንደዚህ በቀላሉ ቀላል መልስ፣ simple መልስ ሊኖረው አይችልም። በነገራችን ላይ ኤርትራ በፍንደቃ ትቀበለዋለች ብለን የምንጠብቀው ነገር ነበረ፣ ግን ምንም አላሉም። ለብዙ ዘመን ይህንን ነገር ሲጠብቁት የነበረ ነገር ነው። ያለምንም ቅድመ ሁኔታ፣ ያለምንም ድርድር፣ ያለምንም ውይይት፣ ተጨማሪ ውይይት የኮሚሽኑን ውሳኔ ተቀብለው መሬታችንን ያስረክቡን ሲሉ የነበረበት ጉዳይ ነው። ነገር ግን አሁን በፍጥነት እሰይ በቃ እሺ ብለው እጃቸውን ሲዘረጉ አልታየም እስካሁን ድረስ። ለምን enthusiastic አልሆኑም? ምክንያቱም ችግሩ መጀመሪያውኑ ባድመ አይደለም። የባድመ ጦርነት በመሰረቱ በህወሓትና በ EPLF በህግደፍ መካከል ያለ የኢኮኖሚ ጦርነት ነው። የኢኮኖሚ ጥቅሞችን ለማስከበር ያውም ኢትዮጵያ ውስጥ፣ ያውም በደቡባዊ የኢትዮጵያ ክፍል በኦሮሚያና በሌሎቹ ውስጥ ያለ የሁለቱን የኢኮኖሚ ጥቅም ለማስጠበቅ የተደረገ ኢኮኖሚያዊ ጦርነት ነው። እና እንደምታስታውሱት በ1997 ኮሚሽን ነበረ፣ ድንበር ኮሚሽን የሚባል። ይሄ ድንበር ኮሚሽን እየተወያየ እያለ ይሄን ድንበር ኮሚሽን ለ economic arm twisting ነው የተጠቀመው ኢሳያስ በወቅቱ። እና ጉዳዩ ከተራ የአንድ ወረዳ መወረር ጉዳይ አልፎ የአገር ሉዓላዊነት ጉዳይ ተደርጎ በጠቅላይ ሚኒስትር መለስ reframe ይደረግ የነበረው ዋናው ጉዳይ economic arm twisting፣ የኢኮኖሚያዊ እጅ ጥምዘዛ በኢሳያስ በኩል የተደረገብኝ ነው የሚል ነገር ነበር። ለምሳሌ የ currency ለውጥ ነበረ። ከብር እነሱ ወደ ናቅፋ ከሄዱ በኋላ ኢትዮጵያ ብር ነበረ። የኢትዮጵያ ወዲያውኑ ኢትዮጵያ ውስጥ ብር እነሱም ጋር ኢትዮጵያም ጋር ይሰራ ስለነበረ በሱ ላይ መግባባት ስላልነበረ በፍጥነት ብሯን ቀየረች። በማግስቱ ነው ጦርነት የተጀመረው። እዚህ ይሄ ጦርነት መሰረቱም ራሱ የኢኮኖሚ ፉክክር በሁለቱ የቀድሞ ወዳጅ የነበሩ አሁን ባላንጣ የሆኑ ድርጅቶች መካከል የነበረ ፉክክር ነበር። የኢኮኖሚ ጠብ የፈጠረው የሁለቱ የ economic ጦርነት ነው የነበረው። እና እንደሚባለው ሙሉ በሙሉ senseless ነው ማለት አይቻልም። ምክንያቱም financial sovereignty ዋ ነበር stake ውስጥ የገባው ኤሪትሪያ ናቅፋን ኢንስቲትዩት ስታደርግና ኢትዮጵያ ብሩን ሲቀይርና በ international currency ነው ካሁን በኋላ የምንገበያየው ሲሉ በ Horn International በሚባል ባንካቸው በኩል እኮ እነሱ በአንድ ሌሊት ብር ማተም ጀምረው ነበር። ያንን ሁሉ ነው ከንቱ ያደረገባቸው በኢትዮጵያ የኢትዮጵያን ብር በመቀየር በወቅቱ። እና ምናልባት ዛሬ ወጣት የሆኑ ልጆች ይህንን ሁኔታ ያስታውሱት ይሆናል እንጂ በጣም ግልጽ የሆነ የኢኮኖሚ ጦርነት እንደነበረ በወቅቱ የሪፖርተር ላይ የሚወጡ መግለጫዎች፣ editorial ኦች ይናገሩ ነበር። እና አሁን ከኢኮኖሚ ጋር የተያያዘ ጦርነት ከነበረ አሁንም የኢኮኖሚ ግንኙነቱን መሰረታዊ በሆነ መንገድ ማስተካከል ያስፈልጋል ማለት ነው በሁለቱ ሀገሮች መካከል። በሁለቱ ሀገሮች መካከል የሁለቱንም የኢኮኖሚ ሉዓላዊነት ሳትነካ ግን ሰላማዊና ለሁለቱም አትራፊ የሆነ የኢኮኖሚ ግንኙነት ያስፈልጋል፣ establish ማድረግ ያስፈልጋል ማለት ነው። ምን ማለት ነው ይሄ? የታሪፍ፣ የ customs፣ የምናምን ነገሮችን ማላላት ብቻ ሳይሆን እንደተለመደው ትልቁ የወደብ ጉዳይ አለ። የወደብ ጉዳይ serious የሆነ ውይይት የሚያስፈልገው ጉዳይ ነው። ለኢትዮጵያም አትራፊ ነው፣ ለእነሱም ትርፍ ነው ቢያከራዩት። ይሄንን ወደ አለው ይሄ ስሜታዊ ከሆነ የፖለቲካ ቁርቁስ ወደ rational የ economic benefit analysis ቢገባ I think ለሁለቱም ሀገሮች መለስ አለ እንደሚባለው ያው እንግዲህ ግመል አጠጡበት አንፈልገውም ከሌላ እንከራያለን አለው ይባላል። ያኔ እውነትም ኢትዮጵያ ካልተጠቀመችው ግመል ማጠጫ ሆኖ ሊቀር ይችላል ተብሎ ይታሰብ ነበረ። Of course ኢትዮጵያ ካልተጠቀመችው ማንም እዛ አካባቢ ያንን ወደብ የሚፈልገው የለም። አሁን ግን እነሱ ከተስማሙና ህጋዊ መሰረት መርህ ያለው ግንኙነት፣ የኢኮኖሚ ግንኙነት ካደረጉ I think ሁለቱም የሚያተርፉበት ሁኔታ ሊፈጠር ይችላል። Historical የሆነ emotional የሆነው attachment ኣችን ደግሞ በዚሁ መንገድ እየተስተካከለም ሊሄድ የሚችልበት መንገድ ይፈጠራል። Now ይህን ሁሉ ካልኩኝ በኋላ መርህ፣ principled የሆነ መርህ ያለው የኢኮኖሚ ግንኙነት በአጠቃላይ በሁለቱ ሀገሮች መካከል መመስረት አስፈላጊ ነው ስንል በፖለቲካ ፓርቲዎች አይደለም ይሄ መወሰን ያለበት። ድሮም የኤርትራው ችግር ከመሰረቱም የሁለት political ፓርቲዎች በሽርክና ተግባር የተመሰረተ ግንኙነት መሆኑ ነው። የሁለቱ political ፓርቲዎች deal ለምሳሌ ሬፈረንደሙንና የኤርትራ የተለየችበትን መንገድ ምንም ህጋዊ፣ ዴሞክራሲያዊ እና democratic mandate ያለው ሁኔታ ሳይፈጥሩ ነው የተለዩበት ሁኔታ። አሁንም ድረስ በጣም በሚያሳዝን ሁኔታ የኢትዮጵያ ፖለቲካ ፓርቲዎች ከሚለያዩበት ነገር አንዱ የኤርትራ የመሄድ ያለመሄድ ጉዳይ ነው፣ የአሰብ ጉዳይ ነው። ኢትዮጵያ ውስጥ ምርጫ በተደረገ ቁጥር ፓርቲዎች ስለ አሰብና ስለ ኤርትራ ጋር ስላላቸው ግንኙነት ያወራሉ። ለምን? የኢትዮጵያ የኤርትራ የመለየት ጉዳይ በደንብ democratically በሁሉንም ሰው በሚያስማማ መንገድ የተደረገ ሳይሆን በፓርቲዎቹ ስምምነት የተደረገ ነገር ነው። እና ፓርቲዎቹ ትክክል ነው የወሰኑት አይደለም፣ እሱ ሌላ ነገር። ግን ህዝብን ያላማከለ፣ ህዝብን ያላወያየ፣ democratic mandate ባለው መንግስት ያልተደረገ መሆኑ፣ ተቋማዊ አለመሆኑ፣ መንግስታዊ አለመሆኑ፣ በፓርቲዎች መካከል የሆነ ግንኙነት መሆኑ በኋላም ወደ ጦርነት እንዲያመሩ፣ አሁንም ደግሞ እንደዚሁ ad hoc በሆነ በፓርቲ መንገድ የተለያዩ አይነት የማስተካከያ እርምጃዎች እየተወሰዱ እንዲሄዱ ነው። ስለዚህ አሁንም መንግስታዊ፣ ስርዓታዊ፣ ተቋማዊ የሆነ የህዝብ ተሳትፎ ያለበት፣ የህዝባዊ ተቋማት ለምሳሌ ፓርላማው የሚሳተፍበት አይነት ስነ ምግባራዊ principled የሆነ መርህ ያለው አወሳሰንና አደራረግ ያስፈልገዋል ማለት ነው። ይሄንን እንዲያደርጉ ይሄንን ማድረግ አለባቸው። Of course ያለባቸው ሁኔታና የጊዜ pressure በጣም አስጨናቂ ነው። እነዚህን ሁሉ ነገሮች በአንድ ጊዜ ማድረግ። ሌላው ግን ኢህአዴግ አሁንም የዶክተር አብይ መንግስት መረዳት ያለበት ነገር ሁል ጊዜ ለሁሉም ችግር መፍትሄ እነሱ ብቻ እንደሆኑ አድርገው ከማየታቸው የተነሳ አማራጮቻቸውን በጣም እያሳነሱ ነው። ልክ ነው። ይሄ ለውጥ አሁን እየተካሄደ ያለው ለውጥ ፖለቲካ እንደ ማንኛውም የኑሮ ሁኔታ እንደ ኑሮ ነው። ፖለቲካ ultimately ሲመሽ የአስቤዛ ጉዳይ ነው ፖለቲካ። ይሄንን ተሃድሶ ይሄንን ሽግግር ማን ፈንድ ያደርገዋል፣ እንዴት፣ በምን ሁኔታ የሚለው፣ በምን አይነት ገንዘብ ነው ምን push የምናደርገው የሚለው አስፈላጊ ጥያቄ ነው። ፖለቲካ አስቤዛ ነው በተወሰነ በመጨረሻው ultimate በሆነ ደረጃ ማለት ነው። አሁን የአስቤዛ ጉዳይ ጥያቄ ሆኗል ማለት ነው። የገንዘብ ጉዳይ ጥያቄ ሆኗል። ይሄ የገንዘብ ጉዳይ solve እንዲደረግ፣ የ economic ያለባቸው financial stress ችግር እንዲፈታ፣ የአገራዊ ከኤርትራም ጋር ያለው ችግር እንዲፈታ ለማድረግ ኢህአዴግ ብቻ ነው የመፍትሄው ባለቤት ብለው ችግሩን በራሳቸው ላይ መሸከማቸው ነው ትልቅ ጣጣ የሆነባቸው። በ2015 100% አሸንፈናል ብለው በምርጫ አሸንፈናል ብለው ሲያውጁ ያን ጊዜ የተናገርኩት ነገር ነበር። አሁን ኢትዮጵያ ችግሮቿ በሙሉ ከነግሳንግሷ ኢህአዴግ ውስጥ embodied አርገዋለች። አሁን ይሄ ፓርቲ ያን ሁሉ ችግር ተሸክሞ ወይ implode ያደርጋል መንግስቱ ወይ ደግሞ ይፈታታውና ያስተካክለዋል ስል ነበር። Implode አደረገ። አሁንም ሌላ አማራጭ አለ ነው። ሌሎች ህዝብን ያማከለ ሌሎች ፖለቲካ ፓርቲዎች አማራጭ ያላቸው፣ ሌላ አተያይ ያላቸው፣ ሊያግዙ የሚችሉ፣ ሌሎችንም የሚያሳትፍ ዴሞክራሲያዊ ምህዳር መፍጠር አለበት። ወደ ህዝብ መውሰድ አለበት። 70,000 ኢትዮጵያዊ አልቆበታል። 19,000 ያህል ኤርትራውያን አልቀውበታል። ከ100,000 አካባቢ ሰው አልቋል። ያለቁት ሌሎች የንብረትና እንተወዋለን እሱን። ዛሬም ይሄ ሁሉ ያለቀው ግን ለእንትን አይደለም፣ ለዛ አንድ ወረዳ ምናምን አይደለም። ዛሬም አሁንም ሊያልቅ ይችላል። ያንን ወረዳ መመለስ ነገሮችን solve አያደርግም። ምክንያቱም ያንን ወረዳ መመለስ ማለት ለብዙ ትግራዋያን በጣም በጣም መራራ ጉዳይ ነው። አይፈቅዱም በፍጹም። እኔ በቦታው ሄጄ አይቻቸዋለሁ። እንዲያውም ለምንድን ነው ይሄ የድንበር ጉዳይ የፌዴራል መንግስት ጉዳይ ነው ተብሎ እኛ አፋችን የሚያዘው ብለው በየቀኑ ነበር የሚጠይቁት። ስለ ፌዴራሊዝም ለማስተማር ሄጄ ነው ይሄንን የሚጠይቁት። እና ለምንድን ነው የድንበራችን ጉዳይ የኛ መኖሪያችን ጉዳይ ለምንድን ነው የፌዴራል ጉዳይ የሚሆነው? ምን አገባው? በትግርኛ አባባል ሁሉ አላቸው፣ በጣም የሚገርም አባባል። እና ምናልባት የትግራይ ተወላጆች ዛሬ የዛ አካባቢ ነዋሪዎች ያንን መሬት መስጠት በጣም ከባድ ውሳኔ ይሆንባቸዋል። ስለዚህ ዋናው ነገር ምንድነው? Normalization ኑ ሌላ ቦታ ነው መደረግ ያለበት ማለት ነው። ሌላ ቦታ normalize ከተደረገ በኋላ እዛ ጋር ያለውን ድልድይ ማላላት ይቻላል። ግንብ መገንባት ሳይሆን ድልድይ ማላላት።
ሰዎቹ በጣም tense እንዳይሆኑ። ለዚህ ሰፊ complex የሆነ በጣም ውስብስብ ችግር ስለሆነ የወለደው የባድመን ግጭት ውስብስብ የሆነ መፍትሄ ነው የሚጠይቀው። በጣም የተወሳሰበ መፍትሄ ነው የሚጠይቀው። ችግሩ የበቀለው አዲስ አበባና ከአዲስ አበባ በታች ነው እንጂ ባድመ ላይ አይደለም። ባድመ የእጅ መቆልመሚያ ምክንያት ነው የሆነችው። ስለዚህ ከአዲስ አበባ ያለውን ችግር ማስተካከል ነው ማለት ነው። እሱ ላይ በአሰብ ላይ ኢኮኖሚው ላይ ያላቸው ግንኙነት መርህ ያለው፣ ተቋማዊ የሆነ፣ ስርዓታዊ የሆነ፣ ፕሮግራማዊ የሆነ፣ ዛሬ እንደውም ስለጥፍ ነበር የአንቀጽ 86 የኢትዮጵያ ህገ መንግስት ከጎረቤቶቹና ከሌሎች አፍሪካ ሀገሮች በአጠቃላይ የውጭ ጉዳይ ግንኙነቱን የሚያስተዳድርበት መርህ ምን ይመስላል የሚለውን የሚያሳየውን ብቻ ለጥፌ ምንም ሌላ ውይይት አላደረኩኝም። ስለዚህ በዛ ላይ የተመረኮዘ በኢትዮጵያ side in fact ኢትዮጵያ ትልቁ ሀገር ስለሆነ፣ የኔ ነች ኤርትራ ብሎም ያምን የነበረ ሀገር ስለሆነ ቀድሞ ስለሆነ መርህ ያለው እንቅስቃሴ አድርገው በአጠቃላይ የባድመን ጉዳይ ኢትዮጵያ ያለውን ትልቁ የኢኮኖሚ ግንኙነትን በማስተካከል የባድመን ጋር ያለውን local የሆነውን ችግር ማፍታታት ያስፈልጋል ብዬ አምናለሁ።
Thank you ጸግሽ። ፕሮፌሰር ሕዝቅኤል፣ ውይይታችንን ከፍተሃል። አሁን የመጨረሻው segment የመጨረሻው እንግዳ ነህ። በዚህ ላይ እንግዲህ እስካሁን የተባለውን ሰምተናል። ህወሓት ስምምነቱን ይፈልጋል ተብሎ ይታመናል for selfish reason። ይሁን እንጂ ይሄ አሁን በዶክተር አብይ የሚመራው መንግስት ነው ይሄንን መግለጫ የሰጠው። እና ከኤርትራ አንጻር ሆነህ ስትመለከተው ፕሮፌሰር፣ ከዚህ በፊት የህወሓት ሰዎች driver seat ላይ በነበሩበት ጊዜ ያቀርቡ ከነበረው ተመሳሳይ የይስሙላ gesture አንጻር አሁን በዶክተር አብይ የሚመራው መንግስት ይህንን ነገር ማድረጉ ከኤርትራ አንጻር የበለጠ genuinely more ተቀባይነት ይኖረዋል ብለህ ታስባለህ? አንድ ላይ እስካሁን ጀዋርና ጸጋዬ ካሉት ጋር አብረህ አድርገህ ብትመለከትልን።
በዚህ ነገር ላይ ሁለት ተጫዋች፣ ሁለት ወገን አለ። በዚህ በኤርትራ ጉዳይ ላይ ከዚህ በፊትም የኢትዮጵያ መንግስት ነው የተስማማበትን ነገር ሳይቀበል የቆየው። በዛም እሱም የአገር ውስጥ ምክንያት አለው። ለኢህአዴግ መንግስት በተለይ ለጠቅላይ ሚኒስትር መለስ ዜናዊ የሚጠቅመው ነገር ነበረ፣ ለአቶ ኢሳያስም የሚጠቅመው ነገር ነበረ። ፕሬዚዳንት ኢሳያስ በሀገር ውስጥ ያላቸውን ስልጣን ለማደላደል እና ቆንጥጦ ለመያዝ ይሄው ጠላት አለን ጠላት አለን እያሉ ራሳቸውን በስልጣን ለማቆየት በብዙ ሲጠቀሙበት ነበር። ነገር ግን ይሄ ጦርነት የኤርትራና የኢትዮጵያ ጦርነት ፈጽሞ አስፈላጊ እንዳልሆነ ሁሉም ያውቀዋል። የሀገር ውስጥ የግል ፖለቲካ ጥቅም ካልሆነ በስተቀር የሚጣሉበት ቦታ እንዳልነበረ የታወቀ ነው። አሁን ግን ያለው ነገር በሁሉም ነገር የኢትዮጵያ መንግስት የሚያደርገው እርምጃዎች፣ የሚወስዳቸው እርምጃዎች በምርጫ አይመስለኝም። መርጦ ይሄ ይሻላል፣ አሁን ይሄን ፖሊሲ ልምረጥ፣ ይሄንን ፖሊሲ ልምረጥ ብሎ በምርጫ ሳይሆን በውጥረት ውስጥ ስላለ የኢኮኖሚ ውጥረት ሊሆን ይችላል። ዋናው ውጥረት እሱ ነው። እዚህኛውም ላይ በኢትዮጵያ ውስጥ ያለው የኢኮኖሚ ችግር፣ የኢኮኖሚ ውጥረት፣ የኢኮኖሚ መዳከም እዚህ ላይም ተጽዕኖ አለው። ዶክተር ጸጋዬ ቀደም ሲል ተናግረውታል። አሁን የኢትዮጵያ ወታደር በአብዛኛው ያለው በሰሜን ቦታ ነው። እዛ ቁጭ ብሎ ነው የሚቀለበው። ይሄ ከፍተኛ የሆነ የኢኮኖሚ መዘዝ አለው። ከፍተኛ የሆነ ገንዘብ አለ። ቅድም ስንናገር ስለ አገር ውስጥ ግብር ማሰባሰብ ላይ፣ የግብር ማሰባሰብ ላይ እንኳን በቂ ገንዘብ ወደ መንግስት ካዝና እየገባ አይደለም። ከፍተኛ ችግር አለ በሀገር ውስጥ። ስለዚህ ይሄኛው ራሱ የኢኮኖሚ አንድምታም አለው ለኢትዮጵያ። መርጦ አሁን እንግዲህ የፖሊሲ ለውጥ እናድርግ፣ ፍቅር ይሻለናል ምናምን የማለቱ ጉዳይ ሳይሆን ብዙ ችግሮች በሀገር ውስጥ ስላሉ ለዛ መፍትሄ ይሆናል የሚል የተገደደበት ሁኔታ አለ። ሌላም የተገደደበት ሁኔታ አለ የኢትዮጵያ መንግስት። አንደኛ፣ ሁለተኛ የኢኮኖሚ ችግሩ ሳይሆን ሁለተኛው ደግሞ የጂኦፖለቲክስ፣ ጠቅላይ ሚኒስትር መለስ ከነበሩበት ጊዜ ጀምሮ ኤርትራን ነጥሎ በምስራቅ አፍሪካ ወይም በአፍሪካ ቀንድ አካባቢ ኤርትራን ካሉት ሀገሮች ሁሉ ነጥሎ isolate በማድረግ ኤርትራ በጥባጭ፣ የአካባቢው ላይ ሰላም እንዳይኖር የተነሳ rogue state እንደመሆንና ከሌሎች ጋር ምንም ግንኙነት እንዳይኖረው፣ በዛ መካከል ኤርትራ ተገላ ባለችበት ሁኔታ ላይ ኢትዮጵያ ከፍተኛ የሆነ የወታደራዊና የኢኮኖሚ ግዙፍ ኃይል ሆኖ እንዲኖር ነበረ የጂኦፖለቲክሱ ሀሳብ። ይሄ ነገር ከጠቅላይ ሚኒስትር መለስ ከሞቱ በኋላ ከዛም ቀደም ብሎ እየተፍረከረከ የመጣ ነው። በቅርብ ጊዜ እንዳየነው ኤርትራ ከዚህ አይነት የመነጠል፣ ኢትዮጵያ ካደረገችባት የመነጠል ነገር በየጊዜው እየወጣች ነበረ። ወደ አረብ ሊጉ በመመልከት፣ እንዲያውም የምዕራባውያንም እዛ ድረስ ሄደው ኤርትራ ጋር በመነጋገር፣ ከግብፅ ጋርም ያለውን ግንኙነት በመጠቀም ኤርትራ ኢትዮጵያ አስባ የነበረውን ይሄንን ኢትዮጵያ ኤርትራን isolate የማድረገውን ነገር ከዛ ውስጥ ወጥታ ከሌሎች ጋር ግንኙነትን ማድረግ ስትጀምር ኢትዮጵያ ራሷ isolated እንደሆነች የሚታይበት ደረጃ ላይ ደርሶ ነበረ። ስለዚህ ይሄ ነገር ሊቀጥል አይችልም ማለት ነው። ይሄ ጦርነት፣ ቀዝቃዛ ጦርነት በዛ ቦታ ያለ አልፎ አልፎ ደግሞ ግጭት እየተደረገ በቀዝቃዛ ጦርነት መቀጠል አይችልም። ይሄ እንግዲህ ከኢኮኖሚ ችግሩ ጋራ ሲዳበል እና አገር ውስጥ ኢትዮጵያ ውስጥ ከተፈጠረው የፖለቲካ ችግር ጋራ ሲዳበል ግዴታ መለወጥን አስፈላጊ ሆኖ ተገኝተዋል። እዛ ላይ ደግሞ የምዕራባውያን ሀገሮች በተለይም አሜሪካና እስራኤል ይሄንን ይደግፉታል። ከዛ ይሄ ነገር ኢትዮጵያ ያለምንም ቅድመ ሁኔታ ከተቀበለች ኤርትራ በምስራቅ አፍሪካ ወይም ደግሞ በአፍሪካ ቀንድ ላይ የበጥባጭነት ሳይሆን ገንቢ ሚና ለመቀበል ለመጫወት ትችላለች ብሎ ከመታመን የተነሳ ከውጭም ከውስጥም በኢትዮጵያ ውስጥ ካለው የፖለቲካና የኢኮኖሚ ችግር ላይ ተነስቶ ኤርትራን ወደ ማዕቀፍ፣ ወደ አካባቢው ማዕቀፍ ለማምጣት ይጠቅማል ከማለት በግፊትም ነው ያደረጉት ብዬ ነው የማስበው እኔ። ስለዚህ የሀገር ውስጥ ኢኮኖሚያዊና ፖለቲካዊ ችግር አለ። ከውጭ የመጣው ደግሞ ይህንን ድጋፍ እየሰጧቸው ነው። ይሄንን ካደረጉ፣ ይሄ ከኤርትራ ጋር ሰላምን ካደረጉ አንደኛ የኢኮኖሚ ጥቅም ያገኛሉ። የኢትዮጵያ መሪዎች ቀጥተኛ የሆነ የኢኮኖሚ ጥቅም ከ savings ያገኛሉ። ሁለተኛ በሀገሪቱ በሁለቱ ሀገሮች መካከል የእንቅስቃሴ ከተደረገ ከኢኮኖሚ እንቅስቃሴም ጥቅም ይኖራል። የ peace dividend ይኖራል ለኢትዮጵያ ማለት ነው። ሶስተኛ ወደቡ ብዙ ጊዜ ሊሆን ይችላል። ምናልባት ጠቅላይ ሚኒስትር አብይ ስለ ባህር ኃይል ሲናገሩ ስለዛ ነው መሰለኝ ሲናገሩ የነበረው ባለፈው ጊዜ። ባህር ኃይል ለምን ስለ ባህር ኃይል እንደተናገሩ አላውቅም። ነገር ግን ምናልባት ሀሳብ ኖሯቸው ሊሆን ይችላል፣ ኢትዮጵያ ተመልሳ የቀይ ባህር በር ሊኖራት ይችላል በሚል። እና ወደብ ካለ ይሄ ነገር ለኢትዮጵያም ለኤርትራም ለአካባቢውም ከፍተኛ ሰላም፣ ከዛም በላይ ደግሞ ለዓለም ከፍተኛ ጥቅም ሊሰጥ ይችላል የሚል የፖሊሲ ለውጥ ነው። አሁን የኢትዮጵያ መንግስት እቀበላለሁ ብለዋል። ኤርትራ ይቀበላል? ይሄ ሌላ ጉዳይ ነው። ምክንያቱም ይሄ ከሌለ፣ ከኢትዮጵያ ጋር ጥል ከሌለ ፕሬዚደንት ኢሳያስ ከአሁን ጀምሮ በሀገራቸው ውስጥ ችግር ሊፈጥርባቸው ስለሚችል ይሄን ነገር ለመቀበል ችግር ሊሆንባቸው ይችላል። ግን በእንግሊዝኛ እንደሚሉት ኳሱ አሁን በእሳቸው ሜዳ ላይ ነው ያለው እና መቀበል አለመቀበል የእሳቸው ጉዳይ ነው። እርግጠኛ አይደለሁም ምን ያህል ሊቀበሉ እንደሚችሉ። ነገር ግን በአጠቃላይ ሲታይ ይሄ መልካም የሆነ የፖሊሲ እርምጃ ነው። ተገደው በኢኮኖሚያዊ እና ፖለቲካዊ እና ጂኦፖለቲካዊ ሁኔታዎች ተገደው ያደረጉት ቢሆንም።
ጥሩ ሕዝቅኤል፣ እንግዲህ በእርግጥ ይህንን ታሪካዊ አመጣጡን የዚህን በአብዛኛው ያልከው ነገር ላይ እስማማለሁ። ምክንያቱ ባድሜ ብቻ per se ያለመሆኑ እና ከኋላ ትንሽ መለስ ብለህ ስታየው ችግሩ almost ከኢትዮጵያ እና ከኤርትራ ህዝቦች ውጪ ምናልባትም በ EPLF እና TPLF መካከል በነበሩ ጉዳዮች አካባቢ ያለ ይመስላል። ምክንያቱም ለማንኛውም ሰው ግልጽ እንደሆነው almost ህወሓት ያጎረሰውን እጅ የነከሰው ከሻዕቢያ ጋር ያለውን ግንኙነት ስንመለከት፣ ምክንያቱም ዛሬ ህወሓት የደረሰበት ደረጃ ላይ ህወሓት ለመድረስ ደርግ እንዲወድቅ፣ የህወሓት መንግስት ለ27 ዓመት with impunity reign እንዲያደርግ ዋናውና ብቸኛው ምክንያት የሻዕቢያ የሁለተኛው አብዮታዊ ሰራዊትን ኤርትራ ውስጥ defeat ማድረግ ነው። ይህንን ማንም የሚክደው የሚካድ ሀቅ አይደለም። ይሁን እንጂ በማግስቱ የሻዕቢያና የህወሓት ታንኮች አዲስ አበባ ከገቡ በኋላ የኃይል ሚዛኑ በሻዕቢያ በኩል ነበር ያለው። ምክንያቱም ትልቁ organization እሱ ነው። Almost ከመንግስት እኩል፣ የአይን ምስክር ነኝ። 25 highly trained ከሆኑና dedicated ከሆኑ 25 ክፍለ ጦሮች ጋር ነው ሻዕቢያ ሲዋጋ የነበረው። Almost until the last year ትግራይ ውስጥ ምንም አይነት ይህን ያህል የረባ የ military maneuver ነበር ማለት አይቻልም። ግን ያ defeat ነው reverberate አድርጎ፣ የኤርትራ የሁለተኛ አብዮታዊ ሰራዊት defeat ነው reverberate አድርጎ እነዚህን 2-3 ቀን ተሰልጥነው በብሔራዊ ውትድርነት ወደ ትግራይ የዘመቱ ልጆች እያባረረ ተከትሎ ህወሓት አዲስ አበባ የገባው። ከገባ ጊዜ ጀምሮ ግን ያን ኃይል የኃይሉ ሚዛን ከፍተኛ ስለሆነ almost submissive ሆኖ ነበረ ግንኙነቱ ከህዝባዊ ግንባር ሓርነት ኤርትራ ጋር። በኋላ ግን ሰራዊቱን reconstruct አድርጎ፣ ሌሎች ብሔረሰቦችን invite አድርጎ፣ አሰልጥኖ፣ አዳብሮ የመከላከያ ኃይሉን ከገነባ በኋላ በዛ በምስራቅ አፍሪካ ቀጠና ውስጥ ብቸኛና dominant የ military power መሆን የፈለገው ህወሓት ነው። ስለዚህ የግድ አሁን ሁለተኛ ሊሆን የሆነውን የኤርትራውን ኃይል crush የማድረጉ ፍላጎት given ነበር በዛ ወቅት። እና ልክ ምንድን ነው የአንደኛ ዓለም ጦርነቱን የሰርቢያ extremist the Duke of Austria ን መግደሉ ነው ignite ያደረገው የሚባለው just ዝም ብሎ simple ሰበብ ነው አይደለም። ልክ እንደዛ ባድሜ እንደ ሰበብ ሆኖ መጥቶ ይኸው የብዙ መቶ ሺህ ሰዎች፣ ብዙ በ10,000 የሚቆጠሩ የኦሮሞ እና የአማራ ልጆች በዛ ጦርነት ውስጥ የፈንጂ ጠራጊ ሆነው፣ የሻዕቢያ የመትረየስ ራት ሆነው ያ ጦርነት በ1ና ዓመት 2 ዓመት ውስጥ እጅግ ከፍተኛ የሆነ መስዋዕትነት አስከፈለ። አሁን ይሄ በሚሆንበት ጊዜ ወደ ዓላማው ምናልባት በአብዛኛው ይሄ ነው ካልን አሁን ኤርትራውያኖች ይህንን ነገር እንዴት ያዩታል የሚለው ነው። Of course I'm not Eritrean, I can't precisely predict፣ ግን አሁን ቅድም ሕዝቅኤል ያነሳው ነገር ነበረ። Let bygone be bygone ብለህ የማታልፈው ነገር ያ ምንድን ነው? አንደኛ ጦርነቱን በሌሎች ብሔረሰቦች ግንባር ቀደምትነት እና ፈንጂ ጠራጊነት፣ በሌሎች ሰዎች ከረጢት በወጣ ገንዘብ፣ በብድር በመጣ ፍራንክ፣ በእነዚህ ሁሉ ነገሮች ነው አድርጎ ጦርነቱን successful ያካሄደው፣ successful የምንበለው እንበለው ያካሄደው ህወሓት። ይሁን እንጂ በኤርትራ በኩል በጣም limited በሆነ resource፣ በጣም limited በሆነ manpower ነው ያንን ጦርነት መከላከል የነበረበት። በዚህ ምክንያት በኤርትራ መንግስትና ህዝብ ላይ ያ ጦርነት ያስከተለው devastation immense ነው። Almost የ100 ዓመት backtrack ነው ያ ጦርነት ያስከተለው ጉዳት። በእንቅርት ላይ ጆሮ ደግፍ እንዲሉ በዚህ ጦርነት ማግስት ደግሞ ያው በዛን ጊዜ የነበረው ጠቅላይ ሚኒስትር መለስ በ G20 በ G7 በምናምን ባፈራቸው ጓደኞቹ አማካይነት በኤርትራ ላይ embargo እንዲሆን፣ terrorism ከአልሸባብ ጋር ምን ብሎ አድርጎ completely ያችም የተረፈችው renaissance አይኗ እንዲጠፋ ነው ያደረገው። ዓለምን በሙሉ በኤርትራ ላይ ዘግቶ ነው ቁልፉን የጣለው። ይሄንን አልፈህ ደግሞ በእውነት በኢትዮጵያ ውስጥ አይደለም በአፍሪካ ውስጥ rarely ሆኗል ብለህ የምትለው ነገር ለብዙ ዘመናት ከሌሎች ብሔረሰቦች ጋርም ቢሆን ተዋልደው ለመቶ ዓመታት የሚቆጠር ዓመታት የኖሩ ኤርትራውያንን ሌሊት በር አንኳኩቶ ገብቶ ከነቢጃማቸው ነው ለቅሞ በኤንትሬ ጭኖ ኤርትራ ወስዶ የደፋቸው። So ይሄ ሁሉ grievance የተደረገውና በኋላም እነመለስ እያቅራሩ ብንፈልግ እኮ የአስመራን በር ረግጠን ወጥተን regime change ልናደርግ እንችላለን የሚሉት confidence ላይ ያደረሳቸው ያን ጊዜ የነበራቸው የ military፣ የፖለቲካና በኢትዮጵያም ውስጥ ደግሞ የነበራቸው የግድም ሆነ የምን ተቀባይነት ነበር። ነገር ግን አሁን fast forward በአሁኑ ሰዓት መጥተው የ accord ኡን የመቀበሉን ስምምነት ሊቀበሉ የቻለበት ምክንያት ከነዚህ historical ነገሮች፣ አሁን explain ካደረጓቸው historical ሁኔታዎች አንጻር ስንመለከተው አንደኛ ባድማ እውነተኛው ምክንያት አልነበረም። ሁለተኛ የዛሬው gesture ም በእውነትም በህዝቦች መካከል ሊፈጠር የሚችል ግንኙነቶችን ለማዳበር ከሆነ አይደለም። ህወሓት አንድ እግሩ መቃብር ውስጥ ነው ያለው። በሰሜን በኩል ትልቁ border በእነሱ በኩል ነው ያለው። ያ በጣም ከፍተኛ የሆነ ውጥረት ነው። በዚህ ውጥረት ውስጥ ምናልባት በዚህ በጠቅላይ ሚኒስትር አብይ በሚመራው መንግስት አማካኝነት ይሄንን gesture አቅርቦ ሰላማዊ የሆነ ሁኔታዎች ወደፊት የሚፈጠሩበት መንገድ ለመፈለግ ካለ አንጻር ይመስለኛል ብዬ አስባለሁ። እንግዲህ ይሄ በእኔ በኩል የተመለከትኩት ነው። በጥቅሉ እንግዲህ በእውነት በጣም ጥሩ የሆነ conversation ያደረግነው። ተመልካቾቻችን፣ በዛሬው ዕለት በዚህ ራበዶሪ ፕሮግራም ላይ ያቀረብነው የአማርኛ ዝግጅት በዚሁ ይጠቃለላል። በፓናሉ ስም የማመሰግናችሁ ደረጀ ሐዋዝ ነኝ። ቸር ይግጠመን። ሰላም።